አትዛ አምጥተህ ተንኮል ሰርተህ ምናምን ብትመጣ ዘመነ ካሴ አይመረጥም። ይሄ reality እየመረራችሁ ነው የምትወጡት። By the way በአራቱም አቅጣጫ መጥቶ እዚህ ቢፈጣ ዘመነ ካሴ አይመረጥም። ያው እግዚአብሔር ነው ብላችሁ ጉድ ይሰራ ነበር። By the way ያ ሁላ ስራ ሰርቶ መጨረሻ ላይ ምን ይመጣል? ዘመነ ካሴ አትመራም ሲባል እኛ ተዋግተን እኛ እንደ ህዝብ ዋጋ ከፍለን ይችን የሚል ፖለቲካ ማምጣቱ አይቀርም። ከዛ መጨረሻ ላይ ጎጃም ምናምን የሚባል ነገር እና የአባይ ጣናን ፕሮጀክት በደንብ አድርጎ ይሰራዋል። ከዛ በኋላ ይሄ reality ነው። ስለዚህ ወደዛ understand ማድረግ አለ። ሚዲያ ላይ የወጣና ኋላ ያለ totally different። አብዛኞቹ ፋኖች ማን ማን መሬት ላይ እንዳለ ያውቃሉ። They're not stupid አብዛኞቹ ፋኖች ይሄ reality ነው። ስለዚህ ዘመነ ካሴ ከእንትኑ አሁን ካለበት ቦታ የአማራ ፋኖ በጎጃምስ success መሆን አለበት። ወደፊት ለፊት መምጣት አለበት። ብዙ ስራ ይሰራል፣ መሰራትም አለበት ከዚህ በኋላ። ያ ነገር ግን እንዳይሰራ ግን እጅና እግር ጠፍንጎ ያስቀመጠን ዘመነ ካሴ ነው። ጎጃም ላይ ዘመነ ካሴ ምክንያት ዛሬ ሁለተኛ እዝ ተመሰረተ። በዘመነ ካሴ ምክንያት እዞቹን ጥለው እየወጡ የመጡ ኃይሎች አሉ። ከምስራቅ ጎጃም፣ ምዕራብም፣ ሰሜን ጎጃም። ይህንን reality መቀበል አለብን። በቃ ዘመነ ካሴ አልተፈለገም። በቃ በግድ ካልመራ ነው እንዴ? Just because ከአንተ ሰፈር መራዊ ስለመጣ ግዴታ መምራት አለበት? አይመራም። በቃ reality ነው። ስለዚህ ለሌሎቹ ወደፊት ለፊት እንዲያመጡት እድሉ ይሰጣቸው። ለነ ኮሎኔል ጌታው፣ ለነ ማንችሎት፣ ለነ ዝናቡ፣ ለነ የኔ ዓለም፣ ለሌሎቹም እድል ተሰጥቷቸው ወደፊት ለፊት የሚመጡበትን ነገር እድል ይሰጥና ይሰራበት። ያ ነገር መሰራት ካለበለዛ ግን በዚህ ከሄደ ትግሉ ጎጃም ላይ ከሽፎ መጨረሻ ላይ ሁሉም ቦታ ላይ እልቅሻ ነው የሚመጣው። ይህንን ግልጽ ነው። ዘመነ ካሴ ትግል ወደፊት ለፊት ይዞ መሄድ አይችልም። ይህንን ግልጽ መደረግ አለ። የመሪነት ብቃት የለውም። Maximum ሊያደርግ የሚችለው ቃል አቀባይነት ስራ ነው። ቃል አቀባይነት ደግሞ ምን ችግር የማርሸትን ቦታ እንሰጧለን። ዘመነ ካሴ የማርሸትን ቦታ መሰጠት አለበት። እንደው ማርሸት እንደውም እዛ አካባቢ መቀመጥ የለበት። Because አፉ የመጣለትን ነው እንዳለ የሚዘባርቀው ልጁ አፉ የመጣለትን ነው የሚዘባርቀው። እንደውም ዘመነ ካሴ እዛ ቦታ ላይ ቢሆን እያዋዛ ምን እያለ ቀልድም እያስገባበት ምናምን የአማራውን ትግል በስነ ስርዓት ያፈጥነዋል። ስለዚህ ይህንን reality መቀበል አለ። ስለዚህ ዘመነ ካሴ ወደኋላ የሚመጣበትን ነገር ጎጃም ላይ መሰራት አለበት። በቃ ይሄ ነው መሰራት ያለበት። ጎጃም ላይ ትግሉ ወደፊት ለፊት እንዲሄድ ከፈለጋችሁ ዘመነ ካሴ እኛ ያልናት ነገር ጠብ አትልም መሬት። ይሄ reality ነው። ወታደሮች እስካልመሩት ድረስ ጎጃም ላይ ትግሉ officially ይቆማል። ይሄን ነው እየቆመም ነው ያለው፣ እየቆመ ነው ያለው ትግሉ ጎጃም ላይ አይናችን እያየ በዘመነ ካሴ በእነ አስረስ ማሬ ምናምን ምክንያት እነሱ ለድርድር ራሳቸውን እያመቻቹ ነው። ትግሉ ጭቃ ውስጥ እየተከተተ ነው ጎጃም ላይ። ለዛ ነው አሁን አብዛኛው ቡድን ወደ ማስረሻ ሰጤ ለመሄድ እየፈለገ ያለው፣ at least እዛ ጋ ያዋገኛል። ይሄ ነገር አማራ እየመረረ ዋጠው። መሰራት ካለበት አንደኛና አንድ ነገር የሚሰራው ዘመነ ካሴ ላይ መውጣት አለበት። ከዛ ቦታ ላይ ወርዶ ቃል አቀባይ በቃ እሱም ደግሞ ሙሉ አማራ መሆኑን አረጋግጠን ካለበለዚያ ምንም ችግር መራዊ ላይ አንድ ጽህፈት ቤት ይሰጠዋል ወይም የፖስታ አዟሪ ይሆናል። ችግር የለብን። ይህንን ፊት ለፊት ነው የምንናገረው። By the way ምንም ርህራሄ ይኸውላችሁ guys፣ ይሄ ሁላ ሰው ሞቶ፣ ይሄ ሁላ ሰው ተጨፍጭፎ፣ ይሄ ሁላ ሰው ተገሎ if you think ለመሬ ቃላቶች እየመረጥኩ፣ sorry፣ ለዘመነ ካሴ ቃላቶች እየመረጥኩ እናገራለሁ ብለህ አስበህ ከሆነ ቃላት አንመርጥም። ፊት ለፊት ነው የምንናገረው። ፊት ለፊት because እኔ ለሱ እንትን ብዬ እነ ውባንተ የሞቱበትን ትግል አሳልፈን አንሰጥም በምንም ታምር። እኔ ለሱ ክብር ብዬ፣ ለዘመነ ካሴ ክብር ብለን አሳልፈን ትግላችንን አንሰጥም በምንም ታምር። ዘመነ ካሴ እንዳይነካ ማንም እዚህ ተናግረናል። አሮ ነው ከዚህ በፊት ሰምታችሁ እንኳን እዚህ ትግል ውስጥ የማይነካ ሰው የለም። ይሄን ግልጽ ነው። የማይነኩ probably አንድ ግለሰብ ናቸው፣ ሁለት ሶስት ግለሰብ፣ ኮሎኔል ጌታሁን አንድ የማይነካ ግለሰብ፣ እነ ማንችሎት ምናምን because እነዚህ ስራ ላይ ናቸው። መሬት ላይ ያሉ እነ ኮሎኔል ፋንታው አሰግድ ምናምን እነዚህ ስራ ላይ ናቸው። እነዚህ ስራ ላይ ናቸው። የዶሮ የመያዝ ውጊያ እኮ አይደለም ያለው። እኛ አንዳንድ ግለሰቦችን ያው እችን የመጨረሻ ብዬ ላኪ ለሰጣል። አንዳንድ ግለሰቦች አረጋን ያዙ ብለን ስጠብቅ ዶሮ ይዘው ጠበቁ። አረጋን ይዘው እንደዚህ ወደ እስር ቤት ያመጡታል ብለን ስንጠብቅ ምንድን ነው የሚይዙን? ዶሮ ነው ይዘውልን የሚመጡት። ዶሮ ነው የሚያግቱት። አረጋን አይደለም፣ ይልቃል ከፍ ያለውን አይደለም የሚያግቱት፣ ዶሮ። ስለዚህ እኛ ደግሞ ይልቃል ከፍ ያለውና አረጋን እኛ ላይ የጨፈጨፉን የገደሉን ሰዎች እነሱን ምን እንዲያደርጉ እንዲያዙ ነው እንጂ ዶሮን አጥምዳችሁ እንዲትይዙ አይደለም። ለዛውም ጥቁር ዶሮ። ስለዚህ ይህን ጊዜ ውስጥ እንዴት ጠብቆት ነው ይችን ዶሮ የማሯሯጥ? እኛ የምንጠብቀው ካሁን ካሁን አመራር ተሰጥቶ፣ ባለፈው መኪና ይዘውልን መጡ። አሁን ዶሮዋን አመጧት ደግሞ። ባለፈው ማርሸት በጣም ምን አይነት እኔ እንደዚህ አይነት ግለሰብ ልጅ ውሸታም አይቼ አላውቅም። ውሸታም። ባለፈው የአረጋን መኪና ይዞት መጣ። Regular ሰው እንደ regular መኪና ከእንትን ይዞ መጥቶ ማለት ይሄ ምንድን ነው የሚባለው ከገራዥ አውጥቶ ይኸው የአረጋ መኪና ነች ብሎ ሙድ ያዘብን። ዝም አለ። አሁን ይኸው ዶሮ ይዘውልን መጥተዋል። ነገ ደግሞ እግዚአብሔር እኮ ምን ምን እንደሚያግቱልን አናውቅም። አሁን እችን ዶሮ እርግጠኛ ነኝ አግተናታል ብሎ በዚህም ፕሮፓጋንዳ እንደሚሰራ እርግጠኛ። እኛ ዶሮ እንድታግቱ አይደለም፣ እኛም እንድታግቱ ነው የምንፈልገው። ይህንን ስል ልትንጫጫ የምትፈልግ ልጅ ሊኖር ይችላል። ያ ፊት ለፊት ነው። ጅግራም በሏት፣ I don't care ነው፣ ያው ዶሮ ነው የምትመስለው። Anyways፣ ስለዚህ understand ማድረግ አለ። ከያዛችሁም ብልጽግና በጣም ብዙ አለ ጎጃም ውስጥ መያዝ፣ እነሱ ጎንደር ውስጥ፣ ሸዋ ውስጥ፣ ወሎ ውስጥ በጣም ብዙ ናቸው። እነሱን የያዙና አሳዩ እንጂ ዶሮ ይዘ ለዛውም ሽጉጥ ከላይ ይዘ ያው አሳፍርም። እውነት ሽጉጥ ከላይ ይዛችሁ ዶሮ ስትይዙ ዝም አለ። ከዚህ በፊት ሽሮና ቀይ ወጥ እያላችሁ ስትሰሩለት ዝም አለ። ጠባሳችሁን ለማሳየት የማታደርጉት ነገር የለም። አንድ ነገር የሆነች ጫር ብታደርጋችሁ አንደኛው በረባሶ ይዞ ይነሳል። እንትን ይሄ ምንድን ነው የሚባለው? የበግ ቆዳ ዝም አለ። አንደኛው መጽሐፍ ቅዱስ ይነሳል። ይኸውላችሁ የሚሰሩን ስራ ይሄ እነዚህ ሁለት ግለሰቦች ለእነሱ ርዕዮተ ዓለማቸውን መሸጥ የሚፈልጉት በፎቶ ነው። የመጀመሪያው ምስኪን ሆኖ ይነሳል። ፋሽሾ ይሰራብናል። መጽሐፍ ቅዱስ እያነበበ ያሳየናል። ሲያዝን ሲከፋ እንትን walk እያደረገ ከዘራ ይዞ ምንድን ነው የሚባለው ኩሬ እየተሻገረ ይሄ ያሳየናል። ከዛ ደግሞ ዘነጥ ሲል ደግሞ የበግ ቆዳ አድርጎ መነጽር አድርጎ ያሳየናል። አንደኛው ይሄ አንደኛው group ማን እንደሆነ ራሳችሁ ታውቁታላችሁ። ማን ነው እስቲ እዚህ ውስጥ ይሄ ግለሰብ ማን? ፋኖች ከፈለገ የአገው ፋኖን ወክሎ ይናገር። ቅድምም ስናገር እንደነበረው ዘመነ ካሴ ከዚህ በኋላ የአማራ ፋኖ በጎጃምን ወክሎ ስራ አስኪያጅ ወይንም ዋና ቦታ ዋና አዛዥ ሆኖ መቀመጥ የለም። ይህንን አማራው reality እያመመ መዋጥ አለ። እኛ ወደን ነው ወይ እንደዚህ ምንድን ነው? አይደለም፣ አይመጠንም። በቃ ለዛ ቦታ አይመጠንም። እኛ የሚበላ መቻጠር ድግስ የሚደግስልን መቻጠር አላጣንም እኮ። እሱማ ምን ችግር አለ? ብዙ ዶሮን የማፈን ጀግናማ ብዙ አለ። ዋናው እኮ ጀግንነቱ አረጋ የሚባለው ፊት ለፊት ቁጭ ብሎ እሱን ማሳፈን ሳችል ስትቀር አመራር failure ነት እንዴት እንደሚመጣ ልንገራችሁ። ቦታውን ይዘህ ጎጃምን የሚያክል ትልቅ ማህበረሰብ እነ በላይ ዘለቀ የወጡበትን፣ እነ ንጉስ ተክለ ሃይማኖት የወጡበትን፣ አረ በጣም ቀላል የማይባል ንጉስ የመጡበትን ያውላ ነገር እንትን ያህል እሱ የሚመኘው ግን በላይ ዘለቀን መሆን አይደለም። እሱ የሚመኘው ንጉስ ተክለ ሃይማኖትን መሆን አይደለም። የሚመኘው ማን ነው? አጥናፉ አባተን መሆን ነው። ሌላ ሰው የሚመኘው ምንድን ነው? ትልቅ መሆን። እኔ በላይ ዘለቀን መሆን፣ በላይ ዘለቀ ማለት መሆንም አይቻልም። በላይ ዘለቀ አንዴ በሺህ ዓመት አንዴ የሚመጣ ጀግና ነው መሆናችን። ይህንን ግልጽ በላይ ዘለቀን አላየ ነው። በዚህ ኢትዮጵያ ነፃ ያወጣው ሳማው በደንብ አድርጎ አርበኛ የነበረ ሲዋጋ የነበረ አርበኝነት በስነ ስርዓት ፋኖነት በስነ ስርዓት የሚገልጸው እሱ በላይ ዘለቀ ይሮንሲ በላይ ዘለቀ የሚያሳድደው የጣሊያን ወታደር ነበር። ባንዳ ባንዳውን ነበር ሲያሳድድ የነበረው በላይ ዘለቀ፣ አርበኛ በላይ ዘለቀ፣ ደጃዝማች በላይ ዘለቀ የሚያሳድደው ያንን ነበር። እንደሌላው ዶሮ አልነበር የሚያሳድደው። ስለዚህ በላይ ዘለቀን መሆን አይቻልም። ምኞት ይሆናል በላይ ዘለቀን መሆን የሚመኙት ራሱ ይሄ ግለሰብ የሚመኘው አጥናፉ አባተ ስም ጥራ ቢሉት ራሱ አጥናፉ አባተን ስም by the way እሱ እኮ አማራ ለዚሁ ለቅርቃር ያደረገብን እሱ አባተ አጥናፉ አባተ እሱ ነው ለዚሁ ለቅርቃር ውስጥ የከተተ እናውራ ከተባለ አፍኖ ገሎ ለዛሬ ነገር ያበቃን እሱ ነው። ያንን ሰውዬ መሆን ነው የሚመኘው እሱ። እንደውም ጭራሽ ምሳሌ አደረገው። እኔ ዘመነ አጥናፉ አባተ አይደለም ብሎ ምሳሌ አደረገው። አማራን ለዚህ ሁላ ደረጃ የዳረገውን እንትን እኔ እንደሷ ሰርቻ አትበላኝም የሚል ነገር ለእስክንድር አጥናፉ አባተ ማለት by the way ዋለልኝ ነው። አጥናፉ አባተ ማለት አጥናፉ አባተ እንደ ዋለልኝ ነው እኛ የምናየው። ዋለልኝ እሱ ምናምን በሰሩት ነው ይሄ ሁላ መከራ የምናየው ዛሬ። እነሱ ባመጡት ፕሮጀክት ወይ ደህና ነገር አልሰጡም። Yes ዘመነ ካሴ እንደ አጥናፉ አባተ ሊሸጠን ይችላል። እንደ አጥናፉ አባተ አጥናፉ አባተ ለማን ሸጠ? ለደርግ ሸጠ፣ ለመንግስቱ ኃይለማርያም ሸጠ። ዘመነ ካሴ ደግሞ ለማን ይሰጠናል? ለአብይ አህመድ ይሸጠናል። ስለዚህ ትክክል አባተ አጥናፉ አባተን መሆን ምንም ችግር ማንም መሆን ይችላል። በዛ ልክ አማራውን አፍኖ የገደለ ንጉስ፣ አማራን ለዚህ ሁላ ሰቆቃ የዳረገው ዋለልኝ ማለት አንደኛው የዋለልኝ እንትኑ ስሪቱ አጥናፉ አባተ። እሱንማ እንደ እንትን እንደ ንጉስ አናይም። እሱን እንደ ደህና ነገርማ አማራ ፖለቲካ ላይ ይዞ አትመጣም በምንም ዋለልኝ መሆን የአማራውና አጥናፉ አባተ መሆን የአማራ ብሔርተኛ አማራን ገለ አፍነ ገለ ባንዳ ሆነ። ያኛው አማራ የሚባል ገዢ ምድብ ነበር። አማራ ምናምን ብሎ ጽፎልን 5 ገጽ page ጽፎ ዛሬ ለአማራ ማህበረሰብ genocide ጽፎልን ይሄ ነው። ዛሬ ሁሉም እንዳለ የምታዩቸው እንዳለ ደርግም ከዛ በኋላ የመጣው ኢህአፓን ብትሉት ህወሓትም ኦነግም የዋለልኝን ጽሁፍ ይዞልን ነው ዛሬ አማራው እየታረደ ያለው። ዋለልኝን ጽሁፍ ደግሞ በተግባር ደግሞ ተግብሮት ደግሞ አፍኖ ደግሞ የገደለ ደግሞ አጥናፉ አባተ ይባላል። አጥናፉ አባተ መቼም የአማራ ፖለቲካ ላይ ገብተህ አጥናፉ አባተን እንደ ጀግና ይዘህ አትመጣም። የአማራ ፖለቲካ ስንፓስ ይሄ በጣም by the way በዚህ ሁላ ገና የምንሰራበታል። አጥናፉ አባተ ምን አይነት ሰው እንደሆነ መሬት ለአራሹን አስተግብሮ ዛሬ አማራን በየቦታው ስደተኛ ያደርግ ወለላ ያለው አማራ ረሃብ ውስጥ እንዲገባ ያስደረገ ለነ እንትና ለነ መንግስቱ ኃይለማርያም ሸጦን ማለት ምን ያላደርገዋል? አጥናፉ አባተማ እንደ ጥሩ የሚነሳ ሰው አይደለም። የአማራ ፖለቲካ ውስጥ መንግስቱ ኃይለማርያም ከሰራን በላይ እሱ ሰርቶናል። እሱ ያንን ነገር document ኦች ጽፎ ምን ብሎ ወታደሩና መልምሎ ባይመጣ ኖሮ መንግስቱ ኃይለማርያም ስልጣን ላይ አይወጣም። ደርግ የሚባል ቡድን የአማራ ፖለቲካ ውስጥ እንትን የኢትዮጵያ ፖለቲካ ውስጥ ጭራሽ exist አያደርግም ነበር። እሱ ነው ለዚህ ሁላ ደረጃ የደረሰ። ስለዚህ ያንን ግለሰብ አምጥተህ እሱን እንደ ምሳሌ አድርገህ ዘመነ ማለት አጥናፉ አባተ አይደለም ብለህ ስትነግር እኛ በደንብ እኛ ትክክለኛ ማለት ጆሯችን ሰምቷል። ምን እንደሆነ ልሸጠን አሸጠን በምን እንደ አጥናፉ አባተ አትሸጠንም። ይሄ ግልጽ ነው የምንናገር። ስለዚህ አማራው understand መደረግ አለበት። ከዚህ በኋላ መሰራት ያለባቸው ብዙ ስራዎች አሉ። Example ግን ከዚህ በኋላ አማራው በወታደራዊ እዝ ውስጥ ገብቶ የፖለቲካ እዝ አይደለም፣ ወታደራዊ እዝ ነው። ስለዚህ ወታደራዊ እዝ ለመምራት ደግሞ ወታደር መሆን አለበት። ወታደራዊ እዝ ለመምራት የወታደር ስነ ምግባር ያስፈልጋል። ወታደር ስነ ልቦና ብቻ ሳይሆን ማዋጋት መቻል አለበት። ካላዋጋ የምትዋጋው ሌላ ምግብ ከሆነ የምትዋጋው፣ እኛ ምግብ የሚዋጋ ችግር የለብን። በጣም ብዙ አለን guys።
እኔም ለምግብ እዋጋለሁ፣ ችግር የለብኝም። ስለዚህ አማራው ከዚህ በኋላ መስራት ያለበትን ነገር መስራት፣ ያ ነገር ደግሞ እንዲሰራ ደግሞ እንደነ ዘመነ ካሴ አይነት ሰዎች ወደኋላ መጥተው ትክክለኛ ወታደሮቹ ወደፊት ለፊት መምጣት አለ። የጦር አዛዦቹ፣ የጦር መኮንኖቹ፣ ጀግናዎቹ፣ ብልጽግናን ገራፊዎቹ፣ ዶሮን የሚገርፍ አይደለም ብልጽግናን የሚገርፍ ነው የምንፈልገው። ያልተማረከ መኪና ከጋራጅ አውጥተህ ይኸው የአረጋን መኪና እንትና አይደል፣ እሱን ፕሮፓጋንዳ ዘውቱ guys። አሁን at this time አማራ ፕሮፓጋንዳ የሚሰራበት time አሁን at this time ወደ ተግባር የምንሄድ ፕሮፓጋንዳውንማ ሰማን። ከዚህ በላይ ከሄድን ፕሮፓጋንዳው ቀደመ፣ ስራ ወደ ኋላ ቀረ። አይሰራም እንደዚህ ስራ ወደ ኋላ መጣ። ይኸውላችሁ guys፣ ከዚህ በኋላ የምትሸወድ አማራ ካለ ይኸው ይሄንን በፍጥነት ይሄ ነገር ተቀልብሶ በ2 ወር ውስጥ ትክክለኛ እንትን ካልመጣ የአማራ ትግል ይኮላሻል። ይሄንን ነው maximum የአማራ ትግል ከዚህ በኋላ 5 ወር ነው survive የሚያደርገው። በዚህ ከቀጠለ፣ በዘመነ ካሴ አይነት ልጆች ከቀጠለ የአማራ ትግል እንትን ይባላል፣ ይወድቃል። ስለዚህ እኛ እንደዛ እንዲወድቅ አንፈልግም። ለዘመነ ካሴ ሆድ ብለን እኛ ምስኪን አማሮች መጨፍጨፍ የለባቸው። ስለዚህ reality መቀበል። ስለዚህ ዘመነ ካሴ ራስን ዝቅ አድርገህ ልክ እንትን ሌሎቹ ዝቅ እንዳደረጉ ዝቅ አድርገህ ለሌላው በቃ እንኩ ብለህ አንተ ቃል አቀባይነት ቃል አቀባይም ሆነ ምንም ህዝብን ማስተማር፣ ህዝብን ማነሳሳት፣ ህዝብን ማነቃቃት ይሄንን ስራ ስራ። በቃ መሪነት ቦታ ተሰጠ እኮ፣ ይኸው ተሰጥቶ ጎጃም ዕዝን አፈረስኩ። ያንን የሚያክል ሰራዊት፣ ያንን የሚያክል ኃይል አሳልፈ እኮ ለእስክንድር ሰጠው። እኔ by the way እስክንድርን አለማድረቅ አልችልም። እስክንድርን ሳላድረቅ አላልፍም። ሰውየው ያውላ ዘመቻ ተደርጎበት ተሰድቦ ምን ተብሎ መግለጫ ሁላ መጥቶበት ያውላ ነገር ተደርጎበት ሰውየው ጥሩ አቋም እንደሌለው እናውቃለን። ጨዋታ የሚጫወተው ጨዋታ ሌላ፣ እሱም ሌላ ራሱን የቻለ አለማድረግ ግን አልችልም። ሰውየው ያውላ ሸር እየሰራ ምን እየሰራ አማራው እንትፍ ብሎት ጎጃም ላይ እንደዛ አንከብክቦ ወጥቶ ዛሬ ምን ሆነ? ጎጃም ምስራቅ ጎጃምን እየተቆጣጠረ ነው። እኔ በዚህን ያክል by the way ለአማራው ቢታገል ደስ ባል። በዚህን ያክል ለአማራው አስባችሁታል? ከጎጃም ወጣ ተብሎ ሰውየው ከወሎ ከጎንደር ወጣ ተብሎ በየት በኩል ሳትለው ጎጃም ላይ ሰራዊት አለኝ ብሎ መጣ። በቪዲዮ ይዟላችሁ መጣ። እኔ አለማድረቅ ይሄንን አለማድረቅ አልችልም። አረገው እኮ አይናችን እያየ እኮ ምንድን ነው የምናወራው? ሰራዊቱ ጥሩ ነው አይደለም፣ ራሱን የቻለ ነው። ዘመነ ካሴን ግን እንደም ጥሩ አድርገን እስክንድር ነጋን መጥፎ ማለት አትችልም። ምንድን ነው ልዩ? ሁለቱም Ethiopianist እና እንደውም የእንትና እንደውም መዳረሻችን ይሄ አዲስ አስተሳሰብ አዲስ ትውልድ ምናምን ነው። ምንድን ነው አዲስ አስተሳሰብ? ምንድን ነው አዲስ ትውልድ? ምንድን ነው አዲስ አስተሳሰብ? አስተሳሰቡ ምንድን ነው? የተለየ ነው። ይንገረን። ያ at least ነግሮናል። አልጻፈውም እንጂ መዳረሻችን ኢትዮጵያ ብሎ እኮ ነግሮናል። ዘመነ ካሴ እኮ አይነግርም። አዲስ አስተሳሰብ ነው የሚል ያ ርዕዮተ ዓለም ሊሆን አይችልም። ይሄ ጅላጅል ርዕዮተ ዓለም ይሄ እንደዚህ አይነት ጅልነት የለም። አታጃጅሉ። ርዕዮተ ዓለም ካለ አምጣው ፊት ለፊት። ካለበለዛ ግን አማራ የሚያደርገው የዘመነ ካሴና የእስክንድር ርዕዮተ ዓለም ለማስፈጸም አይደለም። አማራ የህልውና ጦርነት ላይ ሆነ ደግሞ የምታሸንፈው አንድና አንድ በምንድን ነው? በውጊያ ነው የምታሸንፈው። ለውጊያ ደግሞ የምታሸንፍ ደግሞ ከሆነ ደግሞ አዋጊዎቹ ወደፊት ለፊት መምጣት አለባቸው ማለት ነው። ተዋጊዎቹ ወደኋላ የማይዋጉት ደግሞ ወደኋላ ቀርተው ህዝብን ማነሳሳት። እኔ ዘመነ ካሴ ከዚህ በኋላ respect ማድረግ አንድና አንድ እንትን ወጥቶ ህዝብን አነሳስቶ revolution፣ የከተማ revolution ናት። በጦርነት ውስጥ ገብታ አይደለም revolution፣ የከተማ revolution፣ መንገድ ማዘጋት ምን ማለት ህዝብን እንዲነቃ ሰላማዊ ሰልፍ እንዲያደርግ ማድረግ፣ ጭንቅንቅ እንዲያደርግ ይሄንን ስራ ዘመነ ካሴ ነበር መስራት። ማን ይስራ? እሱ እጁ ህዝብን ማስተማር ላይ አይደለም፣ እጁ ምግብ ላይ ነው። ስለዚህ እኔ ዘመነ ካሴን expect ከማድረገው ወርዶብኝ ነው። ለዛ ነው እንደዚህ የምናገረው እንጂ ዘመነ ካሴን by the way እንደኔ የሚወድ አልነበር። እንደ አንድ አማራም ለአሳ የሚወደው እሱ። አሁን ግን ዘመነ ካሴ ከህዝቡ ምግቡ ቀድሞበታል። ከህዝቡ ምግቡ የቀደመበት ግለሰብ relax ማድረግ፣ chill ማድረግ፣ መጠጣት፣ መደን እንትን ማለት በቃ እንትን ማለት ነው በቃ የፈለገው። በአማራ ትግል ላይ ደግሞ ይሄ አይሳካም። ብሩን አምጣ፣ ብር የዛ 40 ምናምን ሚሊዮን ገንዘብ already ተሰብስቦ ምንም reality የመጀመሪያው 20 ምናምን ከዚህ 13 ሚሊዮን እንደገና ደግሞ የተለያየ ገንዘብ ይሰጧል። ያውላ ገንዘብ መሬት ላይ አልወረደም። የታለ ገንዘቡ እንዳለ? ይህንን አማራ ቁጭ አድርጎ መጠየቅ አለ። እንዴ ትቀልዳለህ? የተዋጣው እኮ ለአማራ ፋኖ በጎጃም ብሎ የተሰበሰበ ገንዘብ ነው። የታለ ገንዘቡ እንዳለ?
የጎጃም ህዝብ ገንዘብ አልደረሰም። እነ ተስፋዬ ወልደ ስላሴ ወደ ዘመኒ ብሩ የት አለ? ብሩ የት አለ? የተዋጣው ገንዘብ የት አለ? ለማን ለማን ያደረሳችሁት? ይህንን ግልጽ መጠየቅ አለበት። ተስፋዬ ወልደ ስላሴ ራሱ እዚህ ላይ መጠየቅ ያለበት አንደኛው ግለሰብ እሱ ነው። ገንዘቡ የት አለ? ብዙ ገንዘብ ነው የተሰበሰበው። ገንዘቡን ሰጥተሃል? መሬት አልወረደም። ገንዘቡ መሬት ላይ ከወረደም አሳዩን የት እንዳለ ገንዘቡ። Because የተሰበሰበው በትንሹ 180,000 ነው። That's you looking at almost 18 ሚሊዮን ነው እያወራን ያለ። 18 ሚሊዮን ገንዘብ የት አደረገው? ለማን የተሰጠው? Even need ከተባለ ያውላ ክፍለ ጦር በትንሹ አንዳንድ ሚሊዮን ይደርሳቸዋል። አልደረስም አንድም ቦታ ላይ። ስለዚህ የሆነ ግለሰብ ገንዘብ የሚያጭበረብር ግለሰብ አለ ወይ ገንዘብ እያስቀመጥክ ነው ከኋላ ማህበረሰቡ እንዳይረዳ ፋኖን ትግል ለማዳከም ገንዘብ አውቀ እያጠራቀም ገንዘብ እንዳይሰጥ እያረከ ነው። አንድ ሁለተኛ ገንዘቡ ለሌላ ነገር አውላችሁታል ማለት ነው። የገንዘብ ጨዋታ ሆኗል ማለት ነው። ይሄ typical ከዚህ በፊት ሲደረግ የነበረው ይሄ አንዳንድ ከዚህ በፊት የነበሩ እንትኖች ነበሩ ጋሻ ምናምን ብለው የአማራ ትግል ከዚህ በኋላ እንደዚህ ነው። ገንዘቡን አምጡት guys፣ ገንዘቡ መምጣት አለበት የግዴታ መሬት ላይ መውረድ አለበት። ገንዘብ መሬት ተሰጥቶ መሬት ላይ አላወርድም የምትል ከሆነ ሌላ ነገር። ስለዚህ አማራው ከዚህ በኋላ መንቃት ያለባቸው ብዙ ነገሮች አሉ። አንደኛው መንቃት ያለበት ዘመነ ካሴ የሚባል ግለሰብ እንወደዋለን፣ ችግር የለም። ወደፊት አማራ ስልጣን እንትን ወታደሮቹ ስልጣን በስነ ስርዓት ከያዙ በኋላ ምን ካሉ በኋላ ዘመነ ካሴ የራሱን ፓርቲ መስርቶ መጥቶ ከዛ በኋላ ፓርቲውን አስረድቶ ህዝብ የሚወደው ከሆነ ፓርቲውን ዘሜ ዘሜ እያለን እኛም ያው ጀግናችን ዘሜ እያለን ዘሜ የእሳቱ ጉማጅ ሲባል መቼ የሚወደው የእሳቱ ጉማጅ እያለን በስነ ስርዓት እኛ ምን እናደርጋለን? Protest እናደርግለታለን። ጎበዝ ጀግናዬ በርታ እያለን እኛም ከዛ የዘለለ ግን አማራ ባልተደራጀበት ሁኔታ ገና በስነ ስርዓት ፖለቲካ በማናወራበት ሁኔታ እችን አጋጣሚ ተጠቅመህ አማራ ህዝብ ላይ ያልሆነ ፖለቲካ ይዤ እመጣለሁ ብትል አልሰማም። ፖለቲካ ሲወራ ፖለቲካ ፓርቲ ነው የሚሆነው። አሁን ግን more ውትድርና less politics። ስለዚህ military ኃይሎች ወደፊት ለፊት መምጣት አለ። Military ኃይሎቹ ወደፊት ለፊት መጥተው ማዋጋት አለባቸው። መሬት ላይ ያለው ኃይል መዋጋት ይፈልጋል። ብልጽግናን ማባረር ይፈልጋል ከክልሉ። ያን ደግሞ እንዳያደርግ ያደረገው ምንድን ነው? እነ ዘመነ ከህወሓት ጋር ይደራደራል፣ ከአብይ ጋር ይደራደራል። እዚህ ምስኪን ፋኖ ቁጭ ብሎ ይቀመጣል ማለት መጨረሻ ላይ ፋኖች ይበተናሉ። እነ ዘመነ ካሴም ከዚህ በፊት ኢዲሃን የምትባል ፓርቲ እንዳደረጉት የሆነች ቅንጥብጣቢ ስልጣን ይሰጣቸዋል። ለዛ ስልጣናቸው ዘመነ ካሴ ከዛ በኋላ በለጠ እንደማይሆን ምንም እንትን የለም። ህዝቡን አልከዳም ክደዋል ምናምን፣ ይሄንን ሌላ ነገር ነው። ከዚህ በፊት ዘመነ ካሴ የምናውቀውም በግንቦት ሰባት ነው የምናውቀው። ለዛውም ግንቦት ሰባት አመራሮች ላይ ሁለት ቋንቋ በሚነገርበት ሁለት ቋንቋ ካልቻልክ አመራር ልትሆን አትችልም። ስለዚህ እኔ ዘመነ ካሴ ራሱ ሁለተኛ ቋንቋ ምንድን ነው የምችላት? አገው ነው የምችለው? ኦሮምኛ ነው የምችለው? ትግርኛ ነው የምችለው? እኛ አሁን አልጠየቅም። ዘመነ ካሴ በውቄ ማን ነው ብለን አልጠየቅም። እናትህ ማን ነች? ብዙ ጥያቄ because አኪላን ተጠይቋል። ቤተሰቡ ምናምን የተማረበት ቦታ ምናምን ትምህርት ቤቱ ምናምን እንዳለ ተጠይቋል። ዘመነ ካሴ እስካሁን አልተጠየቅም። ስለዚህ የእናቱ ማንነት ራሱ ግልጽ ማድረግ አለ። እኔ ግልጽ ነው። ስለዚህ ይሄንን ዝም ብለን የምንተወው ነገር አይደለም። ትግሉ መሬት ላይ ይኮላሻል ካለበለዚያ ትግሉ ከተኮላሸ ደግሞ መጨረሻ ላይ ያዳሜ እንዳለ እየየ እያልክ ትግሉ እንትን አለ ተሰበረ፣ ትግሉ እንደዚህ ያለ ይሄ ሁላ time ጊዜያችሁን invest ያለ እዚህ ውስጥ ያላችሁ አማሮች በደንብ understand ይችን ብዬ ላኪ ይላል። Sorry ይቅርታ። ጊዜያችሁን፣ time ኣችሁን፣ energy ያችሁን፣ ብራችሁን፣ አይምሯችሁን፣ እንቅልፋችሁን ሁላ ነስታችሁ እዚህ ውስጥ ተቀምጣችሁ ይሄ ትግል የሆነ ቦታ ይደርስልኛል ብላችሁ እርግጠኛ ነኝ አብዛኛዎቹ እዚህ ውስጥ ያላችሁ እንጂ ዘመነ ካሴን እዚህ ትግል ውስጥ የገባችሁ ዘመነ ካሴን አምናችሁ አይደለም። አብዛኞቻችሁ እዚህ ትግል ውስጥ የገባችሁ ዘመነ ካሴ ከብልጽግና ነፃ ያወጣኛል ብላችሁ አይደለም። እዚህ ትግል ውስጥ የገባችሁ ፋኖ ነፃ ያወጣኛል ብላችሁ እንደ ቡድን ነው እንጂ አንድ ግለሰቡንማ እኛ ነፃ ለማውጣት ስንሞክር የነበር እንኳን እሱ ነፃ ሊያወጣን እኛ ነፃ እንዲያወጣን መጨረሻ ላይ ብልጽግና ራሱ ነፃ አውጥቶታል። Reality ግን ይኸው ላይ የለፋችሁበት ትግል ጭቃ ውስጥ ነው የሚገባው። እንናገራለን። የምትሰማ ካለ ስማ፣ የማትሰማ ከሆነ ወደፊት ታይዋል። ጭቃ ውስጥ ነው የሚገባው። ዘመነ ካሴ አሁን ካለበት አመራርነት ወርዶ ቃል አቀባይ position እና አስረስ ማረ completely ከጨዋታው መውጣት አለበት። ወጥተው ከፈለገ አቃቢ ህግ ወደፊት አማራ ስልጣን ሲይዝ አቃቢ ህግ ቦታ ይዛል። Wrong person ነው by the way ለዚህ ትግል እንደ እንትን አስረስ ማረ የሚያክል እዚህ ትግል ውስጥ እኔ የአዲሱ ዋለልኝ የምለው ዋለልኝ አዲሱ የአማራ ዋለልኝ የምለው አስረስ ማረ ነው። ዋለልኝ በቃ ይህንን እንደፈለክ ብናሽሞነሙነው አስረስ ማረ ከዋለልኝነት አይወጣም። አዲሱ አጥናፍ አባተ የምለው ወደፊት አስረስ ነው። ታጋይ በቃ የመጨረሻ mastermind of የዘመነ ካሴ mastermind አስረስ ማረ። ይህን ዘመነ ካሴ የሚጫወትበት አስረስ ማረ ፎቶ ተነሳ።
Block አድርጓቸው በ comment የሚሳደቡትን።
አንዴ አንዴ፣ ችግር የለም፣ ችግር የለም። ስለዚህ የዘንድሮ ዋለልኝ፣ የአሁኑ እድሜ ዋለልኛችን አስረስ ማረ ከዚህ በፊት እንትን ጋር ከብልጽግና ጋር ሲሰራ የነበረ፣ ጎጃም ክልል ከሚሉ ሰዎች ጋር ሲሰራ የነበረ፣ እንደነ ኃይለ ኢየሱስ አዳሙ ከነሱ ጋር በስነ ስርዓት አንድ ላይ ቁጭ ብሎ ሲሰራ የነበር ያ ግለሰብ ዛሬ አማራን ነፃ አወጣለሁ ብሎ መጥቶላቸው። እንደዚህ አይነት ግለሰቦች completely ከአማራ ወደፊት አማራ ትግል ሲል አቃቢ ሕግ ቦታ እንሰጣቸዋለን። ችግር የለም። አቃቢ ሕግ ቦታ ተሰጥቷቸው እዛ ቁጭ ብለው ወደፊት ያስተዳድሩ። አሁን ግን ለዚህ ትግል ግን እንደዚህ አይነት ሰዎች አንፈልግም። ለዚህ ትግል ቁርጠኛ የሆኑ፣ የተሸናፊ ስሜት የሌላቸው፣ ገና ሲነካ ድርድር ላይ የማይቀመጥ፣ ድርድር ላይም ተቀምጠው ወደፊት እነሱ እኛን አፈንድደው እንድንመታ ነው የሚያስደርጉ እንጂ እነዚህ ነፃ አውጡ በድርድር። ድርድርም የት አቅም አላቸው? ነፃ የት ተደራድረው የሚያውቁት? ለዛውም ትልቁን በአማራ ሕዝብ ስም ነው የሚደራደሩት። በትልቁ የአማራ ማህበረሰብ ስም ምን አድርጓል? የትግራይ ጀነራሎችን ዛሬ ወልቃይትና እንትንን የሚመጡትን ሰዎች ፈተውልናል። ከዚህ በላይ ባንዳነት እኮ የለም። ከዚህ በላይ ሌሎች በአካባቢ የታሰሩትን ሰዎች አምጥተህ የምትፈታ ከሆነ ሌላውን አማራ ሳታማክር ይሄ ባንዳነት። ማን ተማክሯል? እነ አሰግድ ያውቃሉ። ስለዚህ እነ ኮሎኔል ፋንታ ያውቃሉ። ስለዚህ እነ እንትና እዛ ጎንደር ላይ ያሉት እነ ሀብትሽ ያውቃሉ። ስለዚህ ማንም ያውቅ የለም። ማን ፈቅዶልህ ነው በአማራ ስም ልክ ለአማራ ነፃነት እንዳመጣ የምትፈራረመው ምክንያት ምንድን ነው? አለ ስራስ ክልል ለመሆን አላማ ካለለ እሱ ዛሬ officially ደግሞ የጥላቻን ጥግ ደግሞ በማርሸት አይቼዋለሁ። የጥላቻን ጥግ ምን አድርጎ ዛሬ እኔ ይህችን ጎጠኝነት በደንብ ነው የማውቀው። Interview ተደረገ የራሳቸው ሚዲያ ላይ፣ which is የራሳቸው ሚዲያ ማለት ይሄ አሁን የምታዩት ይሄ ምንድን ነው የሚባለው? ሚዲያቸውን ስማቸውን ንገሩኝ። ጊዮን ሚዲያ፣ ጊዮን ሚዲያ ብለው ከፍቷል። ጊዮን ሚዲያ ማለት እዚህ ያዋጣችሁ ልጆች 13 ሚሊዮን ብር የተሰጠው ለጊዮን ሚዲያ። ጊዮን ሚዲያ ተከፈተ በ13 ሚሊዮን። ዛሬ ጊዮን ሚዲያ የህዝባዊ እንትኑ ቃል አቀባይ ሆኗል። የነ ማርሸት ዛሬ የሰራት ተንኮል ተንኮል አለች። እንደ ቀላል የምናያት ነገር ይሄ ጎጠኝነትን የሚያስነሳ፣ ጎጠኝነትን ወደፊት ለፊት የሚያመጣ፣ ውስጥ ሌላ የአባይ ጣናን ሀሳብ የሚከተል፣ የአባይ ጣና እንኳን ሀሳብ የኃይለ ኢየሱስ አዳሙ ልበል፣ የኃይለ ኢየሱስ አዳሙ ነው ባይዘው ይህንን ሀሳብ ይዞት የኃይለ ኢየሱስ አዳሙን የሚከተል ቃል አቀባይ አለ ማለት ነው ውስጥ። ሁለተኛው ኃይለ ኢየሱስ አዳሙ ዛሬ ምን አደረገ? ከጎጃም የሚፈልገውን ሰዎች ጠራ፣ ከሸዋ የሚፈልገውን ሰዎች ጠራ። ከገዛ በኋላ ደግሞ ወሎ ጋር ደግሞ ሄደና ኮሎኔል ፋንታው እያሉ ትልቅ አመራር እሳቸውን ትቶ መሬን ቆቦ ላይ አስቀምጠ። Okay፣ ከዛ በኋላስ ምንድን ነው ያደረገው? ደግሞ ኮሎኔል ፋንታው አሉ አይደል? መሬን ጠራና መሬ ቆቦ ላይ ብሎ ጠራ። ጎንደርስ ዜሮ። ለምን ያልጠራ ይመስላል? እንደዚህ አይነት ተልካሻ ፕሮፓጋንዳ፣ እንደዚህ አይነት በጣም የሚያስጠላ፣ ጎጥን የሚያስፋፋ ጎጠኛ። ከዚህ በፊትም ይሄ ልጅ ምን ብሏል? ዝም ስላለን እኮ ያን ቅጂ አንድ ልጅ ግማሽ ሌላ ግል አካባቢ ስለሆነ ማንም ሌላ የሆነ ውስጥ ጨዋታ እችን ነገር ይሄ ግለሰብ ባይዘው ከዚህ ቦታ ላይ እስካልተነሳ ድረስ እነዚህ ግለሰብ ይሄ ህዝባዊ ኃይል የነበሩት ከዚህ በፊት okay ችግር ያለባቸው ልጆች ዘመነ ካሴ፣ አስረስ ማረ፣ ማርሸት፣ እነዚህ ኃይሎች ማለት መሬት ላይ ክፍፍል ወደፊት ታዩታላችሁ። አሁን አይደል፣ ወደፊት በስነ ስርዓት አማራው የሚያዩ ክፍፍል መሬት ላይ የሚገርም ክፍፍል የሚፈጥሩ ግለሰቦች። ስለዚህ አማራው መንቃት አለበት እላለሁ። እየነቃም ነው፣ በስነ ስርዓት understand እያደረግን ያለ ነው። ዛሬ ግን የተደረገችውን የፖለቲካ ሴራ ይቅርታ ማለት ነው። መጀመሪያ genocide የለም አለ፣ ዝም አለ። ዘመነ ካሴ ይሄ አለበት genocide ያምናሉ። ዘመነ አጥናፉ አባተ እኮ አለ example። አንድ ሰው አጥናፉ አባተን እንደ እንትን ይዞ ከመጣ እንትን የአማራ genocide አያምንበትም ማለት ምንም reality example አድርጎ የመጣ አጥናፉ አባተን ገዳይ፣ አስጨፍጫፊ፣ ዋለልኝን የተገበረ አጥናፉ አባተን እንደ ትልቅ ነገር አድርጎ እኔ አጥናፉ አባተ አይደለሁም ብሎ example መስጠት ከኋላው የሚያሳየው ምንድን ነው? የአማራ genocide የለም ብለህ ታምናለህ። ለአፈና አውቅ አማራ ተገደለ ስትለው አታምንበትም። ለስልጣን ነው እዚህ የመጣው። ግንቦት ሰባትም ለስልጣን ነበር፣ አሁንም ለስልጣን።
እየሮጥክ ያለው። እኛም ደግሞ ምን እንላለን? በምንም አይናችን እያየ አትነክስም። አንተ አጥናፉ አባተ ነው፣ አትነክስም ነው ደግሞ እያለ መንገስ የለም። አሁንም ንጉስም የለም። አሁን መሪ ነው ሊኖር የሚችል። ንጉስም ደግሞ ከሆነ ተጣርተህ ዘር ከአገው ጋር ምናምን ተደቃቅላ አይደለም። ስለዚህ ይህንን reality ይህንን ስንናገር ደስ የማይላችሁ ሰው እኛ እስከ ጥግ ድረስ ነው የምንሄደው። By the way አንዴ አንነከስም። ከነከስን በኋላ ርህራሄ ማሳየት መተህ ብታለቅስ፣ account report ብታደርግ፣ መተህ ፎቶ ብዘቀዝቅ፣ በአካልም መተህ እንደፈለግ ማድረግ ትችላለህ። አንሰማም። By the way እስከ ጥግ ድረስ ዘመነ ካሴ ከዚች ቦታ ላይ መውረድ አለበት። Because ካልወረደ guess what፣ ወርዶ ከፈለገ ቃል አቀባይ አድርጉ፣ ካለበለዛ ግን ትግሉን ጠልፎ ጎጃም ላይ እየጣለው ነው ያለው። ጎጃም ላይ ትግል እንዳይኖር እያደረገ ነው ያለው። በውሸት የሚደረግ ትግል የለም። ማርያምን እግዚአብሔርን 4 ኪሎ በምን እንዴት ነው 4 ኪሎ የምትሄደው?
አንተ
አንዴ ወንድሜ ትሽግ በኋላ ትሳደባለህ። ችግር የለም። እሰጥሃለሁ እድል እንድትሳደብ እኮ አንዴ ወንድሜ ችግር የለም። ስለዚህ ይህንን understand፣ ዘመነ ካሴ ወርዶ ወይ መራዊ ላይ የሆነ ፋኖ ይስጡትና እዛ እንትን ችግር የለም እንሰጠዋለን አንዳንድ እንትን ነገር። ከዛ የዘለለ ግን የአማራ ፋኖ በጎጃም ላይ አመራርነት መጥቶ ዛሬ የአማራ ፋኖ በጎጃም trash ውስጥ ከቶታል። በቃ ኦልማ እየከተተ ገደል ውስጥ እየከተተው ነው ያለው ትግሉ፣ ልክ እንደ 2008ቱ ምን ያደርገዋል? ገደል ውስጥ ዘመነ ካሴ ትግሉን እየከተተው ነው ያለው። ደም እጅ ላይ ያለ ይህንን ግልጽ ነው። ወደፊት ይሄ ትግል ከተኮላሸ ያውላ ሚሊዮን አማራ እንትን ያለው okay፣ ይሄ ትግል ከተኮላሸ አንድ ነገር ልንገራችሁ። Okay፣ ይሄ ትግል ከተኮላሸ ዘሜ ጎጃም ላይ specially ያለው ያውላ አይሻ ብለህ ፎቶ ተነስታ የእሷ ደም እጅ ላይ ይኖራል። ይሄንን ለውጥ መተህ ይሄንን ለውጥ ይሄንን ግልጽ ነው። ይሄንን ለውጥ አሁን ሊመጣ የታሰበውን ለውጥ አደናቅፌ ትግል አደናቅፋለሁ ካልክ የሁላ አማራ ጎጃም ላይ የተደበደበ፣ የተገደለ፣ የሁላ ሴት የተደፈረ ሴት መጨረሻ ላይ ኃላፊነቱን የምትወስደው አንተ ለእነ አይሻ ሞት ኃላፊነት because አይሻ ሞታለች። እንደሷ ሚሊዮን አማራ ነገ ይሞታል አይናችን እያየ። ያ ሁላ ነገር አማራው ወደፊት ለፊት እንዳይመጣ አድርገህ ያስቀመጥከው ዘመነ ካሴ። እኛም እንደ መጨረሻ ላይ ይሄ ትግል የሆነ ነገር ከሆነ ዘመነ ካሴ ለሁሉም ነገር ተጠያቂ ነው። ለሁሉም ነገር፣ ለዚህ ሁላ especially ጎጃም ላይ ለዚህ ሁላ ለሞተው ሰው ተጠያቂ ዘመነ ካሴ ነው፣ ማንም አይደለም። አመራርነቷን ስትወስድ ጥሩ ነገሯን አይደለም፣ ምግቧን ብቻ አይደለም። አመራርነት ስትወስድ ዝም ብሎ አይደለም። ትግሉን ወደፊት ለፊት ታመጣለህ አታመጣም። አመራርነት ስትወስድ ምን አለ ዝም ብለህ ብቻ ንጉስ ለመባል አይደለም። ያችን የተደረገችውን እንትንም ራሱ ኃላፊነት ትወስድበታል። ስለዚህ ዘመነ ካሴ መጨረሻ ላይ ይሄ ትግል ካከሸፍክ ወዲያውኑ አሁኑኑ ወርደህ ለትክክለኛ ኃይሎች ገንዘቡን ሰጥተህ በስነ ስርዓት ሰጥተህ at least ቃል አቀባይ መሆን ካልቻልክና ይህንን ትግል ግን አውቀህ እንደማትመራው እያወቅህ እዛ ቦታ ላይ ከተቀመጥክ ወደፊት ለዚህ ሁላ ለሞተው አማራ እጅ ላይ ደም አለ። ዘመነ ካሴ የአንተ ላይ ነው፣ እጅ ላይ ነው ደም። የሁላ ጎጃም ላይ ለሞተው ደም እጅ ላይ አለ። በላይ ዘለቀ ጎጃም ያለውን አማራ ሙሉን አማራ ህዝብ ኢትዮጵያን ነጻ አውጥቷል። ዘመነ ካሴ ኢትዮጵያን አይደለም፣ አማራን አይደለም፣ የጎጃምን አማራ ቅርቃር ውስጥ ነው የምትከተው። ሀዘን በሀዘን ታደርገዋለህ። ስለዚህ እጅ ላይ ደም ይኖራል ወደፊት ኃይለኛ ደም by the way እንደዚህ ቀላል አይደል። ህዝቡም ይደፋረዳል፣ by the way ህዝቡም ይፋረዳል ነገ ወደፊት። ለዚህ ሁላ ደም አስባችሁታል? ይሄ ሁላ በድሮን የተመታው የተጨፈጨፈው ያ ሁላ መራዊ ያ ሁላ ሰው የተገዘገዘው ህፃን ሴቶች የሚደፈሩት ይሄ ሁላ ደሙ እጅ ላይ ነው ያለው። ስለዚህ ይህንን ደም እንደማትመራ ታውቃለህ። በስነ ስርዓት የማትመራ ከሆነ ደግሞ አሳልፈህ ስጥ። አትጫወት በነፍስ ደም፣ በህዝብ ደም ውስጥ አትጫወት። ዘመነ ካሴ እየቆመርክ ነው በህዝብ ደም ውስጥ፣ በህዝብ ደም ላይ እየተራጨ ነው ያለው። ውስኪ እየተራጨ ነው፣ ምግብ እየበላበት ነው በዚህ ደም ላይ። ስለዚህ ነገ ይሄ ደም ቤት ውስጥ ይገባል በስነ ስርዓት። ሁሉም ነው ነገ አንተን ጠያቂ የሚያደርግ፣ ተጠያቂ ነው የሚያደርግ ሁሉም ሰው everybody እንዳለ ጎጃም ላይ ያለው አማራው ሙሉ በሙሉ ዘመነ ካሴ ያው አማራ ህዝብ ሲሰቅል ይሰቅላል፣ ሲያወርድ ደግሞ ወደ ታች አውርዶ። ስለዚህ ዘመነ ካሴ የጎጃም ምናምን ብቻ አይደለም፣ የአማራ ትግልን አሰናክሎ ወደ ታች ያወረደ፣ የአማራን ትግል እንዲወርድ ያደረገ የፈጠፈጠ በአፍጢሙ ዘመነ ካሴ ወደፊት ታሪክህ እንዲህ እንጽፈዋለን። ይህንን ግልጽ እንደ አንድ አማራ እግዚአብሔር ነው የምላችሁ። እችን ወደፊት የአማራን ትግል አኩርሽቶ እንደዚህ መሬት ላይ ያወረደው ብለን የምንጽፈው ዘመነ ካሴ በአንደኛ የዘመኑ አጥናፍ አባተ፣ የዘመኑ ዋለልኝነት፣ የዘመኑ ደርግ ተብለህ ነው የምትጻፈው እዛ።
ስምህ ያሁን ላይ የገነባው ስም መጨረሻ ላይ ሬት ሬት የሚል ነው ስም የሚሆን። ሰው የሚጠላ፣ ሰው የሚወድህ፣ የአንተን ስም በሰማ ቁጥር የሚያቀጠቅጠው እንኳን አይደለም ጀግና ልትባል እየነገርኩህ ወደዛ እየመጣ ሰው ነው ወደዛ እየመጣ ብለህ የምትደረገው ስለዚህ ከአሁኑ እንደማትመራ ታውቃለህ። ሆድ መብላት ያውላችሁ guys፣ አመራርነት ቦታ ስትመጣ ለተደረገችው ነገር ሁላ ተጠያቂ ለተደረገችው ነገር። መንግስቱ ኃይለማርያም እኮ ያሁላ ሰው ገድሏል ማለት እኮ አይደለም። ያሁላ ሰው ሲሞት ግን አይኑ እያየ ነበር አይደል? መጨረሻ ላይ ነው ለዛ ሁላ ህዝብ ግድያ ማን ነው ኃላፊነቱን የሚወስደው? ህወሓት አድርገው ሊሆን ላይሆን ይችላል። ለዛ ሁላ ግድያ መለስ ዜናዊን ኃላፊነት የሚወስደው። አሁንም ለዚህ ሁላ ሰው ጭፍጨፋ ኃላፊነት የሚወስደው because ትግሉ ወደፊት ለፊት እየመጣ እያየ አውቃ ለማኮላሸት የምትፈልግ ለዚህ ሁላ ደም መጨረሻ ከአብይ አህመድ እኩል ተጠያቂ የሚሆነው ዘመነ ካሴ፣ ከአብይ አህመድ not less not እኩል ተጠያቂ ነው። Because እያወቅህ ትግሉ ወደታች አውቀህ እንደ ቁልቁል እየወሰድክ የአማራን ትግል አሳልፈ የሁላ ሰው የሞተበትን especially ጎጃም እንደ ህዝብ ነው የተዋለው። እንደ ህዝብ ነው የተዋለው። የነበርክበት ማህበረሰብ በድሮን የተጨፈጨፈ ያውላ 300 400 ሰው ያውላ ሰው ተጨፍጭፎ ግን መጨረሻ ላይ ትግሉን አሳልፈ ልሰጥ ከሆነ እየሸጥክ ነው ያለው ትግሉ። ደም እጅ ላይ አለ። ነገ ይሄ ትግል ቢኮላሽ የዚህ ሁላ millions of አማራ የሞተው ደም እጅ ላይ ነው ያለው። ወለጋ ላይ አሁን ላይ የተጨፈጨፈው ደም justice እንዳያገኝ፣ ወለጋ ላይ የተጨፈጨፈው ያውላ፣ አርሲ ላይ የተጨፈጨፈው ያውላ አማራ፣ ይሄ ሁላ አዲስ አበባ አማራ የሚፈናቀለው የሚገደለው የናሁሰናይ ሞት እጅ ላይ፣ የውባንተ ሞት እጅ ላይ አንተ ነህ ትግሉን የምገለው ወይ ከፍ የምታደርገው በአንድና በአንድ ልቀቅ፣ ከቦታው ለቀህ። አንዴ ወንድም፣ አንዴ ወንድም ረጋ በል፣ ችግር የለም። ለቀህ ለደህና ሰው መሪነቱን ስጥ። ካለበለዚያስ በዚህ ከቀጠልክ፣ በእልኸኝነት ከቀጠልክ እርግጠኛውን የምነግርህ የዚህ ሁላ ሰው ሞት አመራሮች፣ ትናንትና ተፈሪ የሚባል ጀግና ወንድማችን ተሰውቷል። ነገም ይሰዋል ብዙ። ለዛ ሁላ አመራር ሞት ተጠያቂ ነው የምትሆነው። የምትጠየቀውም ለምንድን ነው? አውቀህ ትግሉን በማኮላሸት፣ ከህወሓት ጋር በመደራደር፣ በአማራ ስም በመነገድ ወደፊት ምን ትሆናለህ? ጠላት ተብለህ ነው የምትሰየው። እንደ ዋለልኝ ነው የሚዘከርልህ። እንደ ዋለልኝ ጥሩ አይደለም የሚዘከርልህ። በአንተ የምትጠብቀው መሪ የሆነ ምናምን ምናምን ዘሜ ዘሜ ያ ነገር እየጠፋ ነው ያለው። ይኸው ህዝቡን ማየት ዘመነ ቁጭ ብሎ እንደሚሰሙ ስለማቅ ነው። የሱ ግለሰብ አድርሱለት። እውነት እናውራ ከተባለ ዘመነ ካሴ ዛሬ የሚወደው ነው የሚጠላው ሰው? ዛሬ ዘመነ ካሴ ድሮ ሁላችንም including ሁላችንም እንዳለ ለዘመነ ካሴ፣ ዛሬ ግን መጥፎ ስትሰራ አማራው አይቷል። ብልግና ስትሰራ አማራው አይቷል። አሁን ዛሬ ምን እያደረገ ዘመነ ካሴ በመጥፎ እየተሳልክ በቃ ስጥ፣ ለጥሩ ሰዎች ስጥ። አትመጥንም ለዛ ቦታ ታውቀዋለህ አንተ ራስህ ከቃል አቀባይነት የዘለለ ጎጃምን መሪ ለመሆን እንትናት። ስለዚህ መጨረሻ ላይ ጎጃም ለተደረገው ግድያዎች፣ ጭፍጨፋዎች ከአብይ እኩል ተጠያቂ ነው። Because ትግሉን የምታከሽፍ ወደፊት ለፊት ታፈጥናለህ ተብለህ፣ ትግሉን ወደፊት ለፊት ትገዛለህ ተብለህ መተን ደግፈንህ ትግሉን ግን አጭበርብረህ መጨረሻ ላይ trash ውስጥ የምጥለው ከሆነ ተጠያቂ አንተ ነው የምትሆነው ማለት ነው። በአማራ ሕዝብ ስም መነገድ አይቻልም። By the way ማርሸት ተጠያቂ አይሆንም። ማስረሻ ሰጤ ተጠያቂ አይሆንም። እስክንድር ነጋ ተጠያቂ አይሆንም። ተጠያቂ የሚሆነው ምንድን ነው? አንድ ግለሰብ፣ አንድ ሰው ግለሰብ ተጠያቂ ይሆናል። ከእስክንድር በላይ ተጠያቂ መሆን እስክንድር at least ልዋጋ እያለ ነው። እሱ የራሱ ፖለቲካ አለው። እሱን ለማስላት ነው እየሄደ ያለው እንጂ መዋጋት ይፈልጋል። አንተ ግን ህዝብ እንዳይዋጋ፣ የፋኖ አመራሮች እንዳይዋጉ፣ የፋኖ አመራሮች እንዲበተኑ፣ የፋኖ አመራሮች ከኋላ ጥላሸት እየቀባ ከዚህ በፊት ኮሎኔሎች የነበሩ በጣም ጀግና ጀግና ሰዎች የነበሩትን ከትግሉ እያስወጣ ነው ያለው ጎጃም ላይ። ዛሬ ጎጃም ላይ አንተ ከመጣ በኋላ ትግል ከሽፏል፣ ወድቋል፣ ሞቷል። ይህንን reality መጋፈጥ አለ። እውነት እውነቷን እየተነጋገርም ሄዳል። ዘመነ ካሴ እጅ ላይ ደም አለ። ምን ልትሆን ነው ወደፊት? እውነት ይኖራል ወይ? እውነት ልጅ ይኖራል ወይ? ከዛ በኋላ ሰው ሁላ እውነት ልጅህን ሲያይ እኮ እንደ ሴጣን ነው የሚያየው እንዳንተ። ስለዚህ መጨረሻ ላይ ያውላችሁ ግልጽ ነው። በጥቁር መጽሐፍ የሚጻፍ ዘመነ ካሴ ዋለልኝ ተብሎ ከእንትና በላይ ከማን ነው ስሙ ከዋለልኝ በላይ by the way because ዛሬ ህዝቡ ነፃ መውጣት ይፈልጋል። ነፃ የሚወጣበትን እንትኑን ልቆርጥበት ወሽመጡ ህዝቡ ነፃ የሚወጣበትን ህዝቡ ወደፊት ለፊት የሚያልምበትን ዘመነ ካሴ በመጋዝ ልገዘግዘው ያን ይሄ ለአማራ ጥላቻነት። እውነት አማራ እንደማትመራ ያውቋል። ዘመነ ካሴ ግልጽ ያውቋል። መሪ መሆን እንደማይችል ያውቋል። Why ለምን ህዝቡ ላይ ደም ትጫወታል?
Why ለምንድን ነው የሁላ ሰው ህዝብ ከሆነ፣ እውነት የጎጃም አማራ ህዝብ ከሆነ why ለምንድን ነው በእነሱ ደም sacrifice የምታደርገው? Why በእነሱ ደም የምትጫወተው? ለምን በእነሱ ደም ትጨማለቃለህ? ለምን ታጨማለቋለህ ደሙ? ይህንን ግልጽ ነው። ስለዚህ ከዚህ ደም ራስን ነፃ አውጣ። Because አንተ መሪ እንደማትሆን እያወቅከው፣ መምራት እንደማትችል፣ ያንን ትልቅ ህዝብ መምራት እንደማትችል እያወቅከው መሪ ሆኜ እመጣለሁ ብለህ ትግሉን ቅርቃር ውስጥ እየከተትክ ነው። ይኸው ዘመነ ካሴ ከመምጣቱ በፊት የሚገርም ትግል ነበር፣ ጫፍ እስከ ጫፍ። ዘመነ ካሴ መሪነት ከመጣ በኋላ ዛሬ ምንድን ነው ያየነው? ይኸው እያየን ነው። ነገ ይኸው እያየን ነው። አንተን ያስወጣ፣ ከእስር ቤት ያስወጣ ሰውዬ የአማራ ህዝብ ላይ ፈርሞ ነው የወጣው። Genocide አውጆ ነው የወጣው። አንተስ ነገ ያንን አውጀብን ነው የምትወጣው ወይ? እያወቅህ ትግሉ ወደፊት ለፊት እንደማ። ስለዚህ መጨረሻ ላይ እኔ ግልጽ ሆኜ ልንገርህ፣ ወደፊት ዘመነ ካሴ ጎጃም ላይ ጠላት ሆኖ ይሰየማል። ወደፊት ይሄንን ግልጽ ነው። ሁሉም አማራ የሚጠላው ዘመነ ካሴ እንደ ሌላ ነገር ነው የሚታየው። እንኳን አይደለም እንትን እንደ ጀግና ተብለህ ልትሰየም በሌላ ነገር ነው የምትሰየም። ዛሬ ገደልከው፣ በቃ ትግሉ አጠፋው። ትግሉ እየጠፋው ነው ያለው። አልጠፋም ገና ትግሉ ወደፊት ለፊት ይመጣል፣ መምጣቱ አይቀርም። በዚህ ከቀጠለ ግን ከ3 ወር 2 ወር በኋላ ጎጃም ቤት ውስጥ እንዳለ ሀዘን ይገባል። ምን የሚል ሀዘን? መርዶ ይመጣል። ምን ይላል? ያውላ ሰው የሚያለቅስብህ ማን ላይ ነው? አንተ ላይ ነው የሚያለቅስብህ። ያውላ ሰው ጥፋተኛ የሚያደርገው አንተን ነው። አንተ ባትኖር ኖሮ፣ እዛ ቦታ ላይ ካላቅም ባትቀመጥ ኖሮ ትግሉ ወደፊት ለፊት ሄዶ ዛሬ አማራ ባህር ዳርን ትቆጣጠር። በአንተ decision የተነሳ፣ ቆይ ሌሎቹ ይዋጉ፣ ቆይ ረጋ እንበል በማለት የተነሳ ዛሬ ስንት አማራ እያጣን ያለው። እና አማሮች ንቁ ለማለት ነው። ይቅርታ ኪላ ወደ አንተ ልውሰድ።
አመሰግናለሁ። ዘር ያዕቆብ ሰላም ብያለሁ። ኤቢ ሲፓራ፣ ኦማር፣ ያዶኒ፣ ቤዚ፣ ምንሊክ እና I don't know አይታይም black and something ታች ያላችሁትንም ሰላም ብያለሁ። By the way ያው ዘር ያዕቆብ አስቀምጦታል reality ውን በቃ ፊት ለፊት። የዘር ያዕቆብ እንደውም ጥሩ quality ው ብዙዎቻችን ፊት ለፊት መናገር ማንችለውን ያው I think ከምናውቃቸው ሚስጥሮች አንጻር በጣም በስሱ ነው ያደረገው እና ብዙዎቻችን መናገር ማንችለውን ደፍረን እሱ ይናገረዋል። ህዝብ በጊዜው ይወላችሁ ችግሩን ያላወቀ ወይ በሽታውን ያላወቀ ሰው መድኃኒት አይገኝለትም ይባላል። ትልቁ አሁን ችግር ያለ መክሊት ትግል እየተንቀሳቀሰ ነው። ሌላው ከጀርባ የሚሰራ፣ ከዚህ በፊት እኛ ፖለቲካው ከሱፍ ለባሽ እናወጣዋለን ነበረ ወደ ማህበረሰቡ። አሁን ፖለቲካው ደግሞ በድብቅ ለምሳሌ ከወያኔ ጋር የተማሪዎች ማህበር ፕሬዚዳንት፣ የአማራ ማህበር ፕሬዚዳንት ልጁ በጣም በነ መዓዛ መሐመድ በነ አስረስ ማሬ የሚደገፍ፣ አሁን ደግሞ በፋኖ ውስጥ በአማራ ህዝባዊ ኃይል ፋኖ በነዘመ የሚመሩት ውስጥ key ቦታ ያለው ልጅ ትግራይ ሄዶ እንደሚደራደር፣ ትግራይ ሊያውም ተጠርተው ነው። በጣም ያዘንኩት ሰፊው የአማራ ህዝብ፣ የተከበረው የአማራ ህዝብ ከህወሓት ጋር ለመደራደር አንድ ሆናችሁ ነው ተብሎ አለቆቻቸው ነግሯቸው፣ by the way ከዚህ በኋላ ያው ማን ትግሬ እንደሆነ ማን የትግሬ ተላላኪ እንደሆነ I think ያየነው ይመስለኛል አይደል? ይሄ ቡድን ይሄ አማራ I think እና የነ ዘመነ clique መዓዛ መሐመድ፣ ዘመነ ምናምን ያ ቡድን በሙሉ የትግሬ ተላላኪ ፊት ለፊት መናገር ያስፈልጋል። Because ትርጉም የለውም። ብናሽሞነሙኖ ብናሽሞነሙኖ እኛ ተሽከረከርን። እኔ እንዲያውም ከዚህ በፊት የዛሬ እንደ ግለሰብ ሁሉ አንስቼ የዛሬ 2 ወር ምናምን 3 ወር በስሱ ነካ አድርጌው አልፌያለሁ። Okay, totally ከትግራይ ጋር የሚሰራ ቡድን አለ። ትግራይ ውስጥ ኃይለኛ የ power competition አለ። I think ዛሬ ቪኦኤ ላይ ወጥቷል። ለሁለት ተከፍሏል የትግራይ ኃይል። አንደኛው የነ ደብረ ጽዮን ቡድን ነው። አንደኛው የነ ጌታቸው ረዳ የነ ታደሰ ወረደ ቡድን ነው። አቦይ ስብሀት የታደሰ ወረደ ቡድኑን ምን ብለዋል? የሲአይኤ ተላላኪ፣ የአብይ ተላላኪ ብለውታል። So አሁን ከአቦይ ስብሀት thank you DW ላይ ከማን ጋ ነው የሚሰራው? ከነ ደብረ ጽዮን ጋር ነው። ስለዚህ ምን ማድረግ ነው የፈለጉት? የህወሓትን ኃይል ማምጣት ነው ወደ አዲስ አበባ ከፋኖ ጋር ተቀላቅሎ። ፋኖ የትግራይም ይሁን የኤርትራም ይሁን የሱዳንም ይሁን የአሜሪካ የማንም የማንም የሚጋለብ ፈረስ አይደለም። እየተደራጀው እየሰራም ያለው አማራን ህዝብ ነፃ ለማውጣት ነው። ማንም የአማራ ፋኖዎች በማያውቁበት፣ የአማራ ህዝብ በማያውቅበት እነዚህ ሰዎች ተወያይተው ጨርሰው ሁለት ሰው ነው የቀረም። ፊት ለፊት ነው የወጣው። የእሸቱን ድምፅ ነው ያውቀዋለሁ። እኔ ዛሬ 2 ዓመት አካባቢ፣ አመት ከ8 እሸቱን አውርቼው አውቃለሁ በስልክ በጣም ረጅም ሰዓት። እዚህ ተማሪዎች የወደቁ ጊዜ በስህተት ትምህርት ሚኒስቴርን ለመክሰስ ታስቦ ጠበቃ ምናምን የመቅጠር ፍላጎት ነበረን እና አማራ ተማሪዎች ማህበር እንዲያግዘን ብዬ ተደዋውለን ነበር ብለን actually ተደዋውለን አውርተናል። ረጅም ሰዓት አውርተናል በዚህ ጉዳይ። እና ትምህርት ሚኒስቴርን ከሶ ቢያንስ ለታሪክ እንዲቀመጥ ተማሪዎች የወደቁበትን፣ ግን ልጁ እጥፍ ብሎብን እንከሳለን ምናምን ብሎን መጨረሻ ከነ ይልቃል ከፋለ ጋር ተስማምተው ሁሉ ነገር አልቋል ብለው መጡ። እና ያኔ ነው ማውቀው። ድምፁንም አውቀዋለሁ፣ አውርቼውም አውቃለሁ፣ አወራሩንም አውቀዋለሁ። So ድምፁ የሱ አይደለም ምና ይሄ AI ተሰርቶ ነው። ምንም AI መሰራት አያስፈልገውም፣ ያስታውቃል። ያ AI ሲጀመር የአሁኑ መንግስት በ AI ምናምን የመስራት አቅም የለውም። ቢኖረው የት በደረሰ። ይህ መንግስት ከአቅም በታች የሆነ መንግስት ነው። Okay፣ ሱፍ አስጠብቦ ከመልበስ የዘለለ አቅም ያለው መንግስት አይደለም። ድሮን እንኳን ኦፕሬተር ሰው አጥቶ ከውጭ ነው ሰው የሚመጣለት። እና ይሄ AI ተሰርቶብን ምናምን የለም። Edit ይደረጋል። Actually ድምፅ ከአንዱ ጋር ከአንዱ ጋር ከአንዱ ጋር እየቀጣጠልክ ልትሰራ ትችላለህ። እሱ ደግሞ ትለየዋል። So ከትግራይ ጋር ይሰራሉ። እስቲ ልንገራችሁ፣ ከዚሁ ቡድን አንድነት ምክር ቤት ውስጥ ያለው አበበ የሚባለው ልጅ የምታውቁት ከሆነ ስለ ራያ ሲጠየቅ እኮ ያለው ራያ ላይ የትግራይ ኃይል መጥቷል ሲባል እኛ መንቀሳቀስ አንፈልግም በዛ ቦታ፣ እዛ ቦታ ላይ operate የሚያደርግ ፋኖ የለም። ምክንያቱም ቦታው የማንነት ውዝግብ ያለበት ቦታ ነው፣ ወይም የወሰን ጥያቄ ያለበት ቦታ ነው ያለው። እኛ እስከ ዛሬ ስንታገል እንደዛ ብለን ታግለን አናውቅም። እኛ ሁሌ የምንታገለው
አዎ፣ እየሰማሁ ነው፣ እየሰማሁ ነው፣ እየሰማሁ ነው። ቆይ።
ማለት ያው እናንተ የምታስተላልፉት መልእክት አሁን ዘመነ እንደዛ አድርጎ እንደዚህ ብሎ ምናምን እያልክ ገብቶሃል። እነሱ አሁን በህዝባዊ የእንትን tension ከዚህ tension ካረግናቸው እነሱ ደግሞ የበለጠ እየተዳከሙ ነው እንጂ የሚሄዱት ያንን ነገር እያጠናከሩ አይሄዱ። ገብቶሃል። አሁን እኛ ማድረግ ከኛ የሚጠበቅብን ምክንያት አንድ ነገር ማለት ነው፣ ሁሉም አማራ ህዝባዊ ኃይል ወይም One አማራ የሚለው ማለት ነው። One አማራ በሚለው ፋኖ ሂዶ ህዝቡ በዛ ነው መቀጠል ያለበት እንጂ እንደዚህ የተከፋፈለ ነገር ካለ መቼም ድል አይገኝም። One አማራ በሚለው ብንሄድ ያዋጣል የተሻለ፣ ሁላችንም ተስማምተን ተግባብተን ከውጭ እስከ ሀገር ውስጥ ያለ ነው ህዝባዊ ኃይል መስርተን አንድ ብንሆን የበለጠ የተሻለ ነገር እናመጣለን። ገብቶሃል? አሁን እንደዚህ ነው እንደዚህ ነው ምናምን ከፋፍለን ተከፋፍለን እነሱም እርስ በራሳቸው እልህ ነው የሚገቡት ከኛ አልፎ። ምናልባት እነሱ እንደዚህ everyday ላይከታተሉ ይችላሉ። እኛ ግን በእናንተ ስንሄድ በጣም አሁን እየሰለቸም ሊሄድ ይችላል ፖለቲካው ማለት ነው። ልንወጣም እንችላለን ከፖለቲካ ውስጥ። እና ይሄ የሚሻለን ነገር ሁላችንም በአንድ ላይ መሆን ነው። ሁሉም በቃ አንድ ቢሆን አማራ እስካሁንም ምንም የሚቆይ ነገር የለም። እስካሁን ያው ራሱ
ይሰማል guys?
ቆይ አንዴ ልጨርስና
እሺ ጨርሳት አንድ አድርጋት።
ሁላችንም ተባብረን ሁሉም ህዝብም በኃይል ውስጥ ያሉትን እነዛ በሙሉ ማለት ነው አንድ ላይ ሆነን ትግሉን ብንታገል ብናካሂደው ጥሩ ነው። በእኔ በኩል የተሻለ ነው። ግን እንደዚህ እናንተ እንደዚህ እያደረጋችሁ ለእኛ የሚሰማን ስሜት ጥሩ አይደለም፣ fair አይደለም። ምክንያቱም እንደዚህ ነው ከሌ እንደዚህ ነው ከሌ እንደዚህ ነው ስትሉ እነሱ ይሄን ነገር attach ሲያደርጉ የበለጠ በእነሱ መሀል ክፍተት ያሳያል ይገኛል ማለት ነው። ስለዚህ ሁላችንም ያንን ስህተት አርመን እነሱም መታረም አለባቸው። ያንን አስተካክለው ወደፊት ነው እንጂ እንደገና ይሄ እንደዚህ ነው ወይ ከሌ እንደዚህ ነው ምናምን ብለን ይሄ በዚህ የሚያስኬድ አይመስለኝም። እና ይሄ ነው እኔ መልእክቴ። ሁላችንም አንድ ብንሆን፣ ስለመከፋፈል ባናወራ፣ ለጠላትም እንደዚህ ክፍተት ባንሰጥ፣ እርስ በራሳችን መጀመሪያ አንድ መሆን አለብን ሁላችን። አሁን እኛው አሁን ከተባላን በእኛው ውስጥ ገብተው በደካማ ጎናችን ውስጥ ገብተው ነው እነሱ ስራቸውን የሚሰሩት።
ምክንያቱም ምንድነው፣ እኛ አልተግባባንማ፣ እርስ በርሳችን አልተግባባንም።
ወንድም አለ።
እኛ ብንግባባ ግን እስካሁንም የሚቆይ ነገር የለም። ስለዚህ አመሰግናለሁ። One አማራ ፋኖ ነው አሁን ወደፊት።
Thank you ወንድም አለ። ያው by the way አንድ ነገር ልንገራችሁ፣ አማራና አማራ አልተግባባ የሚባል ነገር የለም። አማራ አንድ ነው። ለምሳሌ አማራ ሲባል ቢያንስ በቦታ እንኳን ለያይተን እንኳን ብናየው ጎንደር ያለው አማራ ጎጃም ያለው ደም ሲፈስ ደሙ የሚንተከተክ የሚዋጋ፣ የወሎ የሸዋው የምኑ እንደ ህዝብ አማራ አንድነት አለው። በ cause አንድ ነው። እኔንም ብትጠይቀኝ አንተንም ሌላ ማንም ሰው ቢጠይቅ አማራ genocide ተፈጽሞበታል፣ ያን ለመቀልበስ ነው የምንታገለው የሚለው አንድም አንድም ሰው ልዩነት የለውም። የአንድነት ችግር የለብንም። አሁን ምን ይሆናል መሰለህ፣ አንዳንዴ ብዙ ብር ይኖረንና፣ ለሁላችሁም በደምብ ስሙ፣ ብዙ ብር ይኖራችሁና manage ማድረግ ካልቻላችሁ ገንዘባችሁ መጨረሻ ጠላት ነው የሚገዛው። Manage ካደረጋችሁ ዘበኛ ትቀጥራላችሁ። ገንዘባችሁን የት ማስቀመጥ እንዳለባችሁ ታውቃላችሁ፣ የት invest ማድረግ እንዳለባችሁ። ከተዝረከረከ ግን የሌባ ዓይን ያየዋል፣ ሌባ ይበለዋል ማለት ነው። አሁን በዚህ ትግል ውስጥ ብዙ ሌቦች ገቡበት ማለት ነው። ትግሉ የግዴታ professionalism ያስፈልጋል፣ ባለሙያ። ለምሳሌ እነ እሸቱ አሁን በእነሱ ጭንቅላት በጣም smart ሆነው ምንድን ነው ያደረጉት? ከትግራይ ሄደው መደራደር፣ ሊያውም የትግራይ ልዑክ አማራ ክልል ይገባል እንጂ ይመጣል እንጂ፣ እኔ እንዲሁም ከህዝቡ ጋር ቢሆን ጸርስ እንኳን ሄዱ፣ በቃ እነዚህ ልጆች አጠፉ ከተባለ እንኳን እንደ ህዝብ ከትግራይ ህዝብ መጣ ቢባል okay፣ ያም ደስ አይለኝም። ጊዜ ይፈልጋል። ህዝባችን heal እስኪያደርግ ምናምን ብዙ ብዙ calculation አለ። እንዲያውም ከህወሀት ጋር ለመደራደር መርጠውም ብሎ ከጀርባችን ነው የሚሰራው። ይሄ እንደሚሰራ ደግሞ እርግጠኛ የምንሆነው ያው በአፋቸው ድምጻቸው ወጥቶ ተዋርደዋል። ግን ከዚህ በፊት አንስተነዋል። የእነ አስረስ ሁሌም እኛ አይናችን አንድ ቡድን ላይ ተተክሏል። ይህ ትግል የሚባክነው በሁለት ቡድን ነው። አንደኛው አንድነት ምክር ቤት፣ okay። አንደኛው አንድነት ምክር ቤት ማለት እነ መዓዛ መሐመድ ያሉበት፣ ወልቃይትም ራያም የአማራ ነው ብሎ የማያምኑ፣ እንዲሁም መዓዛ መሐመድ ስትጠየቅ ወልቃይት የማን ነው ስትባል አዎ የአማራ አይደለም አለች እና ልጁ አላመንም። የትግሬ ክብሮ የሚባል ልጅ ጠርታ ለ interview ሊያምን አልቻለም፣ ደንግጦ ማለት ነው። ይኸው እናንተ እኮ ወልቃይት የእኛ ነው የምትሉት ምናምን ሲል እኔ አልልም አለችው። ደነገጠ። So look guys፣ አንድ ትልቅ ህዝብ ዋጋ ከፍሎ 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 ከስሮ ይቀራል። በትግራይ ማየት እንችላለን። በቃ ተዋጉ ተዋጉ ተዋጉ፣ failed። ይሄ administration እጥረት ነው። ነገሮችን አንድ ላይ ማድረግ አቅም ማነስ። ይሄ ቡድን ከጀርባችን ከትግራይ ጋር እየተደራደረ በዚሁ አንድነት ምክር ቤት ውስጥ የነበረው እና አበበ፣ እዚህ ራያ ላይ የነበሩት እና አበበ ራያ የአማራ ነው ብለው ሲዋጉ የነበሩ ሰዎች ራያ contested area ነው ብለው ጻፉት፣ ተናገሩ። ይችን ቃል ደግሞ ዘርዓ ያዕቆብ የምታስታውስ ከሆነ Triple A ወልቃይትን ወደ አማራ ስቦ እንትን ጽፎ ራያን ደግሞ contested አድርጎት ነበር። Contested ማለት በአማርኛው ሁለት ወይ ሶስት ኃይል በዛ መሬት የይገባኛል ጥያቄ ያለው። Word by word ሂዱና ስሙት። አበበ latest የመጨረሻውን ያበበ ንግግር ስሙት። ከምሬ ስርስር የሚለው ልጅ ማለት ነው። ይሄ ዝም ብለን አናየውም። ፖለቲካ ነው የምንሰራው። ፖለቲካ እናነባለን። እያንዳንዷን አካሄድን እናጠነዋለን። ከዛ በፊት እነ አስረስ ማረ ዳምጤ ስለ ድርድር፣ ከትግራይ ጋር ስለ መስራት፣ ከማንኛውም ኃይል ጋር እንሰራለን ምናምን የሚል፣ የትግራይ ፋኖ የነ ስታሊን አመጣጥ ምናምን፣ ይሄ ህፃን ልጅ አይደለም። Okay፣ ይሄ ሀቅ። ቀጣይ ያው የእስክንድር ቡድን ነው፣ ሞኛ ሞኙ ቡድን ነው። እሱ ደግሞ ትግሉን ቁርጥም አድርጎ ይበላል። አቅም የለውም። የአቅም ማለት ዝም ብሎ የተቃውሞ ሱስ እንጂ በተቃውሞ የማሸነፍ አቅም የለውም። እነዚህ ሁለት ኃይሎች የአማራን ትግል አፈር ከድሜ ያበሉታል፣ እንሸነፋለን። እነዚህ ሁለት ቡድኖች ውስጥ ያሉ ግለሰቦች በሙሉ ከአቅም በታች ናቸው። የ military ሙያ የላቸውም፣ የፖለቲካ ሙያ የላቸውም። ቲፎዞ ግን አላቸው። ሚዲያ ላይ ምና ሆሆ ይባላቸዋል። አንዳቸውም even የፖለቲካ eloquence የላቸው። ዘመነ ካሴ ከሚያውቀው ፖለቲካ ክርስቲያን ታደለ እስር ቤት ያለው 1000 እጥፍ እጥፍጥፍ አድርጎ ያስተምረዋል። Okay፣ ወደ ፖለቲካ እንምጣ ቢባል ከዘመነ ካሴ አማራን ፖለቲካ ከሚወክለው ክርስቲያን ታደለ ብአዴንም ሆነ ምንም ሆነ በእውቀት ከተባለ ክርስቲያን ታደለ 1000 እጥፍ የዘመንን አይነት ሺህ ሰብስቦ ማስተማር ይችላል። እና አንዳንዴ እንደ ማህበረሰብ ምርጫችንን ማወቅ አለብን። Okay፣ ምርጫችንን ማወቅ አለብን። ውጤት የሚያመጣ ማያመጣል። ለምሳሌ ኢትዮጵያ ብሔራዊ ቡድንን አፍሪካ ዋንጫ ላይ እንደምን ገንዘብ ከፍለን ብናስገባው 10-10 ለባዶ እየጠጣ ይመለሳል። This is fact። እንደ ዘመነም አይነት ሰው ወደ leadership አምጥተህ፣ ዘመነ populist እኮ፣ populist እኮ። አብይ ለምሳሌ አብይን ተመልከቱ፣ populist ነው። አገር ምራ ሲባል ሀገሪቷ በደም ታጠበች፣ አለቀ። Populist ሰዎች የአቅም ማነስ አለባቸው። ይሄ የ leadership skill ያስፈልጋል። አንድ ሰው leader የሚባለው ቡድንን ማቀናጀት፣ ወደፊት መስራት፣ ፕሮጀክቶቹን መንደፍ፣ ያን ፕሮጀክት የማስፈጸም አቅም፣ አቅም ከሌለው ደግሞ ፕሮጀክቱን run የሚያደርጉ ሰዎችን በስሩ መሰብሰብ፣ በስርህ ኮተት ሰብስበህ፣ በስርህ ትንንሽ mediocre ሰብስበህ፣ ትንንሽ ሰዎች ስላጨበጨቡልህ ሰብስበህ practical ያልሆነ ስራ ትሰራለህ። የትናንቱ የጎጃም እዝ ትግል ባህር ዳር ከተማ anytime ገብቶ መውጣት ይችላል። ትናንትና አብይ አህመድ አሊ ገብቶ ወጥቷል። ምንም የተሰነዘረ የሚያረካ ነገር የለም። ምንም ይካድ አይደለም። By the way መወሻሸት የለም። Okay፣ ምንም የሚያረካ ነገር አልተሰራም። አቅም አጥሮ ነው ወይ? እውነት ጎጃም ላይ ከ60-70 ሺህ በላይ ሰራዊት ጠፍቶ ምን ችግር አለ? ያን 60-70 ሺህ ሰራዊት አቀናጅተህ ምን ብለህ ወደ ባህር ዳር እንዲተም ማድረግ ይቻል ነበር፣ ይቻል ነበር። ነገር ግን I don't know what they are busy on። ትግል አቁሙ የሚባል ሀሳብ አመንጭተህ ሰራዊት አሳምነህ ቆይ እንትን ሸዋ፣ ጎጃም፣ ወሎ በደንብ እየተንቀሳቀስ ስላልሆነ እንጠብቅ፣ ብቻችንን ልናልቅ ነው። Purely ultimately የጎጠኛ እንቅስቃሴ። ትልቁ ሞት የተመዘገበው ህዝባችን የተጨፈጨፈው ጎጃም ነው። Why ጎጃም? Because ጎጃም ላይ ምን ስላለ ነው? የስበት ማዕከል ነው። ለምሳሌ ከዚህ በፊት ወልቃይትና ራያ የስበት ማዕከል ነበሩ። Because የትግራይ ኃይል ወልቃይትና ራያን ነው የሚመታው። ስለዚህ ትልቁ ጦርነት እዛ አካባቢ ነበር። ዛሬ ደግሞ የስበት ማዕከሉ ባህር ዳር ነው። Because ከብአዴን ጋር ነው እየተዋጋ ያለው። ስለዚህ ተወደደም ተጠላም ጎጃም ላይ ትልቅ ኃይል መምጣቱ አይቀርም። ጦርነቱ ከዚህ ጋር የተገናኘ ነው። ይሄ ነው ትልቁ አሁን ችግር የሆነው። ስለዚህ ይኸውላችሁ አቅም የሌለው ሰው ትልቁ ችግሩ መጀመሪያ አቅም የአመራር አቅም ሳይኖርህ፣ technicalities አቅም ሳይኖርህ ሲቀር ትልቁ ችግርህ ምን ይሆናል መሰላችሁ? Simply ላስቀምጥላችሁ። ሁሌም ውጭ ውጭ ታያለህ። አንድ ወንድ ለምሳሌ አንድ ሴት በባሏ confidence ከሌላት ሁሌም ልቧ ውጭ ያድራል። አንድ ቀን ትሄዳለች። ቤቷ ያለው እኮ መልካም ነገር ሊሆን ይችላል። እነ ዘመነም አቅም ስለሌላቸው
ሰላም ሰላም፣ ትንሽ እድል ስጥ።
ገና እንደወጣ ትንሽ እድል አንዴ ልጨርስ ሀሳቤ። So እነ ዘመነም ቤታቸው ያለው ትልቅ ሰራዊት፣ ትልቅ ኃይል by the way ጎጃም ላይ ውጭ የሚረዳው ብቻ እዚህ የምታዩት አይደለም። በየመንደሩ በዲያስፖራ ያለ የጎጃም ልጅ በደንብ ይልካል ገንዘብ ሀገር ቤት። ከዛ ባለፈ ከህዝቡ ቀረጥ ይወሰዳል። የፋይናንስ ችግር የለም። ፋኖ minimum 400-300 ሚሊዮን ብር run የሚያደርገው ገንዘብ አለ፣ ይደረጋል። ጎጃም መሬት ላይ ቢያንስ የ300 ሚሊዮን ብር፣ 200 ሚሊዮን ብር ያክል run ይደረጋል። ምክንያቱም የተሰበሰቡትን ገንዘቦች እናውቃቸዋለን። መሬት ላይ ከህዝቡ የሚሰበሰበውን እናውቃለን። በዛ ላይ በየሰፈሩ ማንም ሰው ሳያውቀው በውስጥ በውስጥ የሚላከው እናውቃለን። በጣም ብዙ ገንዘብ አለ run የሚደረግ manage ያልተደረገ። ይሄ ገንዘብ፣ ይሄ ሰራዊት ይዘህ ይህን ሰራዊት ወደ lethal army መቀየር ካልቻል ያቅም ማነስ አለ። ምን ላይ ነው የተጠመዱ ሰዎቻችን? ፎቶ መነሳት። Guys፣ ሰጠነው እኮ ለዘመነ ካሴ እኮ ሰጠነው እድሉ፣ position ኑን ሰጠነው። You don't have to promote it። በቃ አሁን ክርስቲያኖ ሮናልዶ አንዴ 9 ቁጥር ካለበስከው በኋላ በየቀኑ እየመጣ 9 ቁጥር አልብሰኝ እያለ ሲሽከረከርባ ይሉ you are already number 9 ተሰጠው እኮ ይህ ሰው ተሰጥቶትም እየረበሸ ነው። ተሰጥቶት ይኸውላችሁ totally ይሄ የ populist ሰዎች ትልቁ ችግር ስልጣን
አንድ አንድ አኪላችን
እንሰጠሻለን፣ ካልሆነ እናወርድሻለን። So populist የሆኑ ሰዎች ትልቁ ችግራቸው ስልጣን አውጥተህ ስልጣን ላይ ያለ ስለማይመስለው ስልጣን የመውጣት ትግል ያደርጋል። ልክ አብይ እንደሆነ አብይ አህመድ አሊ 4 ኪሎን እንዲያስተዳድር ሰጥተ ነው። እሱ ግን ከኋላ ወደ 4 ኪሎ ይሄዳል። ህዝብ እየገደለ ተቀባይነት ለማግኘት already got everything, got everything፣ ሁሉንም ነገር አግኝቶ ማለት ነው። ስለዚህ ወደ reality ው መምጣት አለብን። ይሄ ትግል ማሸነፍ ከተፈለገ ሶስት ማርሽ ቀያሪ ስራዎች መሰራት አለባቸው። አንደኛው የ military አመራር፣ because ጨዋታው በጥይት ነው። ዘመነ ምን ይሰራል? የጥይት ጨዋታ ላይ ቃል አቀባይ ነው የነበረው። Professionalism ኡ ቃል የማቀበል፣ ሀሳብ የመዝራት ነው። ማህበረሰብን የማስተማር፣ ሀሳብ መሰንዘር፣ ማህበረሰብ ማስተማር፣ ቃል የማቀበል ስራ፣ እነዚህ ሁለቱ ጥይት አይደሉም፣ ሀሳብ ናቸው። ልክ እኔ እንደማወራው እዚህ ያለ ሰው እንደሚወራው ሀሳብ፣ በሀሳብ የምትገለው የመከላከያ ሰራዊት የለም። በሀሳብ የምታስፈራራው ይኖራል፣ የምታስደነብረው ይኖራል። የግዴታ ግን መምታት አለብህ ጠላትን፣ ካልጣልክ አይሆንም። ስለዚህ ውጊያው የሀሳብ አይደለም፣ ውጊያው የርዕዮት አይደለም፣ ውጊያው በየሚዲያው ወጥቶ ያዙ ይልቀቁኝ ማለት አይደለም። ውጊያው የመፎግላት አይደለም፣ ነጥብ የማስቆጠር ነው። አለቀ። ስለዚህ ፖለቲከኛው ወደኋላ ሳብ ቢልና ማንን ያስተምራል? ህዝቡን ይቀሰቅሳል፣ ወጣቱን ያደራጃል። እየተሽከረከረ አጃቢ ተመድቦለት ያደራጃል። ምን ይላል? Military ው ጦርነቱን ለ military ሰዎች ይተው። ዛሬ ጎጃም ላይ almost ከ60% በላይ የጦር መሪዎቹ ሲቪል ናቸው። ዘመቻ መምሪያዎች ሲቪል ናቸው። ምኑን ያውቁታል እነዚህ ሰዎች? ሊያውም የአብን ex አብኖች ማለት ነው፣ የበፊት ነባር አብን የነበሩት። ስለዚህ ህዝቡ ያልቃል። አርሶ አደሩን ይዘውት ወጥተው ሊያስፈጁት ይችላሉ። አስፈጅተውትም ያውቃሉ። ውጊያ ካለማወቅ ማለት ነው። ብዙ ጉድ አለ። ሙያ ለሙያው መሰጠት አለበት። So አንደኛው ጥፋት ይሄ ነው። ማሸነፊያው የትኝ ከዚህ በኋላ በ military ነው። ለምሳሌ ሸዋ ባሰግድ military ስለሆነ ሰውየው አሰግድ ቀጥ አድርጎ እስካሁን 2 አመቱ ያንን የይፋት ኮሪደር ዘግቶ ይዞታል። መከላከያ አንድም ቀን ደፍሮት አያውቅም። For the ይሄም ማውራችሁ ላለፉት አመት ከምናምን የይፋት ኮሪደር ተይዟል። እሱ ተሰበረ ማለት there is no ሸዋ፣ ሸዋ የለም። ሸዋ ከአማራ ፋኖ እጁ ይወጣል። ምክንያቱም በታች በአለም ከተማ በኩል መጥተዋል። ከኦሮሚያ በሁሉም በኩል መግባት ይችላሉ። ሸዋ center ልቡ መያዝ የማይችሉት ይፋት ኮሪደር ተዘግቷል። በቃ አለቀ። መከላከያ ሊሄድ የሚችለው ሸዋሮቢትን አለፍ ብሎ ከዛ ማለፍ አይችልም። በቃ እሱን አላለፍም ማለት መላውን ሸዋ ይሄ መንዝ ምናምናን ይሄ ሞላሌ ምናምናን ውስጡ መያዝ አይችልም። በቃ በጥቁር አስፋልት እንኳን እንደፈለገ መንቀሳቀስ አይችልም። Fact ይሄ ለምን ሆነ? ሰውየው የ military ሰው እንደፈለገ ያጫውታቸዋል። ሰምታችሁ ከሆነ አንድ ቪዲዮ ላይ ተራራ እየቀያየረ ያጫውታቸው ነበር። ያ ኮሪደር military ሰው ስለሆነ እንዴት መዘጋት እንዳለበት ያውቃል። ኮሎኔል ፈንታው ሙሀቤ ችሎታ አላቸው፣ military ናቸው። እንዴት ነው መከላከያ የሚጫወቱበት? ዘግተዋል። የሚዘጉ ኮሪደሮችን ዘግተዋል። ፋኖ ነፃ ቀጠና አለው እንዴ? እነዚህ ሰዎች እኮ ጥምቀት ምናምን relax እያደረጉ ነው የሚያከብሩት። ታውቃላችሁ ወሎ ያሉ ፋኖች። ምክንያቱ ሌላ ምንም አይደለም። ትልቅ ሰራዊት ምናምን ይዞ አይምሰላችሁ። ቁልፍ ቁልፍ የ military ቁልፍ ቁልፍ position ኦችን ዘግተዋል። ለምሳሌ ወደ ላስታ ብትመጣ ድልብ፣ ጋሸና፣ እነዚህ ሁለቱ ቦታዎች ከተቆጣጠርክ በቃ አለቀ። መከላከያ ሚሊየን ሆኖ ቢመጣ እነዚህ ጉሮሮዎች ናቸው። በቃ ምሽግ ይዘህ ዝም ብሎ መጨፍጨፍ ነው፣ አለቀ። አይችልም። በ military science እውቀት የሌለው ሰው ትንንሽ ውጊያም እንደዛው። ትንሽ ውጊያ ለምሳሌ 50 80 ሰው ይዘህ 200 300 1000 ሰራዊት የያዘው መበተን ትችላል ወይ ቆረጣ ትገባበታል። አላውቅም። የተለያየ አንዳንዱ ሀ ቅርጽ ሄደ ብቻ የራሳቸው ቴክኒኮች አላቸው። ስለዚህ የ military እውቀት የሌለው ግን ግባ ነው የሚል ለፉክክር። ከዛ ምንድነው የ military እውቀት ያላቸው ሰዎች ሰው ማደራጀት፣ ቲፎዞ መሰብሰብ አይችሉም። ስለዚህ ይሰደባሉ፣ ይባረራሉ፣ ይገደላሉ። በሴራ መንግስት አብዛኛው የ military ሰው፣ እስቲ ልጠይቃችሁ፣ አንድ ሰው የ military እውነተኛ technical እውቀት ለማግኘት ከፈለገ የግዴታ በ military ውስጥ ማለፍ አለበት። ምን መሆን አለበት? አንደኛ ወይ መከላከያ ውስጥ መስራት አለበት፣ ወይ ልዩ ኃይል ውስጥ መስራት፣ የሆነ የ military ውስጥ ማለፍ አለበት አይደል? መኮንን ሆኖ ከዛን ትንሽ ሲጣሉ ኧረ ተው አንተ እሱ እንዳይመራ ከተፈለገ አንተ ልዩ ኃይል ነበርክ ብአዴን ምናምን ምናምን ተብሎ ይባረራል። Military ካልሆነ ይገደላል። የ military ሰው ደግሞ ውጊያ ነው የሚያውቀው። ጸብ ውስጥ ይገባል። ንግግር አይችልም፣ ቲፎዞ አይችልም። ልክ እኛን ሳምሪ ምናምን ብለው ከዛ ሆኖ በውሸት እንደ ስም ሲያጠፉ እንደነበረው እዛም ያለው military ልክ እንደዚሁ በቡድን እዚህ የምታያቸዋለን ዘሜ ተነካ ዘሜ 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 ምናምን እንደሚለው ግሪሳ እዛም ግሪሳ ፈጥረዋል። እዛው ውስጥ ፋኖ ውስጥ ተኩስ የለም አፍ ብቻ ራ በቃ ዘሜ ኬኩን ይቁረሰው ራ ምናምን እየተባለ ያ ግሪሳ እውቀት ያላቸውን ሰዎች የ military አመራሮችን ይነክሳል። የ military አመራር ከምገለው ጥሎ ይሄዳል፣ ገደል ግባ ብሎ። ከዛን ጦርነቱ በምን ይዋቀጥ stuck አረገ። ጦርነቱ stuck አረገ። መጨረሻ ጎጃም እናቶች ሀዘን ተሸክመው ይቀራሉ። እኔ ሀቅ ነው የምነግርህ፣ ከዚህ በፊትም ተናግሬያለሁ። የትም ቦታ ጎጃም እንደሞተው ንጹህ ዜጋ የትም ቦታ አልሞተም። ከእያንዳንዱ ቤት ሰው ያልጎደለበት የጎጃም ልጅ የለም። ሀቅ ነው። ተሳስቻለሁ ካላችሁ ከታች ጻፉ። አደጋ አለ። መጨረሻ ይሄ ትግል ከተሸነፈን፣ ይሄ ትግል ከተኮላሸ የጎጃም እናቶች ለሚመጡት 10 15 ዓመታት አንገታቸውን ሰብረው ይኖራሉ። ሚጦራቸው ሳይኖር ጎጃም ላይ አርሶ አደሮች በሬያቸውን እንደጠመዱ ያልተመለሱ አርሶ አደሮች አሉ። ውጊያ ሄደው የሚያርስላቸው የሌለ። ይሄ ሀቅ ነው። ስለዚህ ይሄ ትግል ማሸነፍ አለበት። ይሄ ትግል አሸነፈ ማለት እነዛ አንገታቸውን የደፉ፣ እነዛ ልጆቻቸውን ያጡ እናቶች ካሳ ያገኛሉ። Okay፣ ከተሸነፈስ ጭራሽ ለምሳሌ ሶስት ልጅ ኖሯት አንዱ ልጅ ሞቶባት ሁለቱ ጦርነት ያለሽ ከሆነች ምን ይባላል? አንቺ የልጅሽን አንቺ የሌባ እናት እየተባለች ጭራሽ ደግሞ መዘዝ ይሆንባት። ስለዚህ ትግሉ ማሸነፍ ግዴታ ነው ለአማራ ሕዝብ። ጎጃም ላለ አማራ ደግሞ እጅግ ግዴታ ነው። ዘሜ ማሳካት እንደማይችል ታይቷል። በቃ እስክንድር ነጋ መጥቶ እኮ ያዘበት ሙሉን። እስቲ ዘርዓ ያዕቆብ ንገረኝ። አምስት ስድስት ቦታ ይዟል እስክንድር ነጋ። እርግጠኛ ሆኜ የምነግራቸው ብዙ የተከፋ ሰው ስላለ ብዙ ኃይል እንደሚይዝ አውቃለሁ። ይበጠብጣል። እሱ ደግሞ እንዲህ ከገባ እርስ በርስ ሳያዋጋ ሳያጨፋጭፍ አይመለስም። ሸዋ ላይ የሚያደርገውን ስለምናውቅ ማለት ነው። ዝም ብሎ ይሄ የክረምት ዝናብ ማለት ነው። የእሱ ደግሞ የኢትዮጵያኒስት ነው። ምንም መሬት ላይ ዘመድ የለው ዘር የለው የሚገብረው የለ፣ እንደው አማራ ተመታብኝ ብሎ የሚያሳዝነው የለ ምናምን እንዳለ ኦሮሞ ጉራጌ ምናምን ነው። They don't care፣ ለእልህ ነው መጥቶ ሬሳ ልቀም እያለ ነው የሚያባል። ያ ክፍተት የመጣው ለምንድን ነው? በዚህ ምክንያት ነው። የግዴታ ትግሉ እንዲያሸንፍ እስክንድር ነጋ ሀብት ሰብሳቢ መሆን አለበት። በቃ ያለው እውቀት እሱ ነው። ገንዘብ አይበላም ተብሎ ይታመናል። ሀብት ስብሰባ ውስጥ መግባት አለበት። የምንም ፋኖ አመራር ምናምን መሆን የለውም። ሀብት ሰብሳቢ ሆኖ ፋይናንስ ያገኘውን እየሰበሰበ መስጠት እየዞረ ለፋኖች ድርጅቱን አፍርሶ ማለት ነው። ይሄ ህዝባዊ ሰራዊት ምናምን ዘመነ ካሴ የማርሸትን ቦታ ነው መያዝ ያለበት። Literal በቃ ትክክለኛ ቦታ የማርሸት ቦታ ነው። መግለጫ ይሰጣል፣ ይዘግባል ምናምን። ከዛ ውጭ ያለው ግን በሙሉ ለ military ነው መሰጠት ያለበት። ኮረኔል እያለ ሻለቃ መምራት የለበትም። ለኮረኔሎች መሰጠት አለበት። ብዙ ኮርኔሎች አሉ። ለምሳሌ ጎጃም ላይ ኮርኔል ጌታሁን አለ። ለእሱ መሰጠት አለው። ፊት ለፊት ነው መነጋገር ያለብን። ትግሉ ሰራዊቱ ለእሱ መሰጠት አለበት። ሰራዊቱ okay፣ management ኡ management ለሚችሉ specially ፋይናንሱ ለእነሱ መሰጠት አለበት። ዘመነ ምን እንድናሸንፍ ነው የምትፈልጉት? ምንም ችግር የለውም። እየተላፋ መቆየት ይቻላል። እውነቱ ልንገራችሁ፣ መጨረሻ አልቅሰን እንቀራለን። ምንም ዘመንም የትም አይደርሰው፣ እስክንድርም የትም አይደርሰው፣ ማንም የትም አይደርሰው። ሁላችንም ቁጭ ብለን እንቀራለን። እስከደረስም በኋላ ብንጣላ ያምርብናል። ለዚህ ለፖለቲካ ስልጣኑ ምናምን by the way አማራ ክልል እኮ ከበቂ በላይ ስልጣን እርከን አለ። አሁን የምናውቃቸው ሰዎች በ10 እጥፍ ቢኖሩ ለእነሱ ስልጣን ይሆናል። ሚያንሰፈስፍም የለም፣ ሚያንገበግብም የለም። እንዴ ኢትዮጵያ ውስጥ እኮ 21 የሚኒስተር ቦታ እኮ ነው ያለው። 21 የሚኒስተር መስሪያ ቤት ቦታ okay። ያሉት የምናውቃቸው top top ፋኖች ከ21ዱ ቢያንስ አማራ ሰባት ቢደርሰው ሰባት ሚኒስተር position ማግኘት ይችላሉ። ጠቅላይ ሚኒስተር ቢሮ፣ ምክትል ጠቅላይ ሚኒስተር፣ ደህንነት ቢሮ፣ ደህንነት አማካሪ፣ ፖሊስ ኮሚሽን። ኧረ በእናታችሁ ሰው ሁሉ ከሌላ እንበደራለን። እንደው የሚያንሰፈስፍ ነገር የለም።
ሌላው ይሄ ንጉስ ምናምን የለም፣ by the way የሚነግስ ምናምን ነገር የለም። Totally ኢትዮጵያ ውስጥ በጠቅላይ ሚኒስትር የምትተዳደር ሀገር ናት። System ኡ parliamentary ነው። በ parliamentary ስርዓት ውስጥ የለም። ኢትዮጵያ monarchial parliamentary ምናምን ነገር አይደለም። በቃ ኢትዮጵያ ውስጥ prime minister ትመርጣለህ፣ የሚኒስተር ምክር ቤት አለ። ከዛም prime minister ትመርጣለህ። ይሄ ንጉስም ቅዱስም እንደ አጼ ቴዎድሮስ ነግሼ ኢትዮጵያን በዘንግ መርሼ ምናምን እሱ ዝም ብሎ የአገዎች አርቲ ቡርቲ ነው። You know what አርቲ ቡርቲ is? ኦማር፣ ምንድን ነው እስቲ meaning ኡ አርቲ ቡርቲ?
በእንግሊዝኛው trivia ነው። Trivia ምንድን ነው? አርቲ ቡርቲ ማለት ማይረቡ ነገሮች ማለት ነው።
Thank you, trivia. So ይሄ እንትን ምንድን ነው፣ ፍካሬ ኢየሱስ something ላይ የተጻፈ ምናምን አለ። ይሄ የተዋህዶ ክርስትና ኦርቶዶክስ ተዋህዶን ለመጉዳት ለመስበር ከቤተ ክርስቲያን የተባረሩ አገዎች፣ ያኔ በዛጉዌ ጊዜ የነበሩ አገዎች ሲባረሩና እነ አሁን ዘመንበረ ተክለ ሃይማኖት አይደል፣ እነሱ የተዋህዶዎቹ እነ ኢየሱስ ሞዓ መጥተው ከነገስታቶቹ ጋር ስልጣን ሲይዙ እና ይሄ አሁን የምታዩት የፓትርያርክ የሲኖዶሱ ምናምን ሲቋቋም ኦርቶዶክስ ተዋህዶ ለማፍረስ ከኦርቶዶክስ ተዋህዶ ቤተክርስቲያን በር ላይ የሚሰበሰብ የአገው ኃይል አለ የተባረረ። በዛጉዌ ጊዜ የሆነ የደከመ እምነት ያመልኩ ነበር። ይሄ ዮቶር እንትኑን ይዘን ምን ዘንጉን ይዘን ምናምን፣ ይሄ ምንድን ነው የ Egyptian ኖች የግብፃውያን አማልክቶች የሚያመልኩ የቶ ቅርጽ ያለው ዘንግ ምናምን መስቀል የሚያደርጉ ንቅሳት እሱ የሚነቀሱ ምናምን እጃቸው ላይ ሁሉ አለ። ያንን ለማምጣት እና በቃ ተዋህዶ ሰብሮ አሸንፏቸዋል። ስለዚህ ከተዋህዶ 700 ዓመት ሙሉ እና አሁን እነ ዳንኤል ክብረት
አንተ የምታወራው ያጭ
Anyways, by the way ይሄ የሀሳብ ቦታ ነውና ቢያንስ
ሴጣን መጥቶባት ነው አኪላ። ጸበል ጸበል ጸበል።
እሱማ እኮ እኔ ሰይጣን Anyways ትንሽ ትንሽ ይህችን ፖለቲካዋን ቀመስ ስላድርጋችሁ፣ ፖለቲካ ሳይሆን specially look ምን አለ መሰላችሁ፣ የዛሬ 700 ዓመት፣ ዘርዓ ያዕቆብ mic ህ ክፍት ነው።
ጸበሉ ነው።
ዘርዓ ያዕቆብ mic, thank you። ይኸውላችሁ የዛሬ 700 ዓመት በዛጉዌ ጊዜ ተዋህዶ የሚባል እምነት አልነበረም፣ ፈርሶ ነበር። ኦርቶዶክስ ተዋህዶ ወድቆ ነበር። Okay።
ምን እናንተ ብቻ ነው እንደምታወሩ? እኛ የምንናገር እንጂ።
አንዴ እንሰጣለን፣ ችግር የለም። ሀሳብ
አለማፈሩ፣ አረ ደፋር ነው አኪላ። ቺ ቺ ቺ ቺ፣ ጭራሽ ክልል እገነጥላለሁ የሚል ልጅ ደግሞ እዚህ መጥቶ ጭራሽ እንትን እየተቆጣ ነው እንዴ የምታወራው? ኧረ
ይህ ሰውዬ እውነት በሰው ጉሮሮ ነው የሚያወራው?
አንዴ አንዴ guys፣ ከዚህ በኋላ አንዴ ጨርስና ከዛ ሀሳብ ትሰጣለች።
Look ምን መሰላችሁ
ፍትሃዊ ነን።
Guys፣ ይኸውላችሁ ትልቁ ችግሩ ብዙ የመረጃና የእውቀት ማነሶች አሉ። እነሱ ችግር ምን ፈጠሩብን? Blinded እንሆናለን። Blinded ማለት አንድ ሰው ለምሳሌ ከፊቱ መኪና እየነዳ ጨለማ ከሆነ መንገዱ ገደል ይገባል። ትንሽ ነገር ነው የሚታየው። እዚህ ጋር እንትን አለ ነው የሚባለው። ሙሉ image ኡን ያስፈልጋል። By the way እኛ የመጣ ነው ፖለቲካውን ለሁሉም ማጥራት ነው የፈለገው። Okay፣ በደንብ እውነታውን ተረድቶ ይሄ የድብቅ ፖለቲካ፣ ከቤት ተደብቆ የተሰራ ፖለቲካ እዚህ መጥተህ በቲፎዞ አትሰራው፣ እኛ እናሳውቃለን። Look፣ የዛሬ 700 ዓመት አገው based የሆነው system ኦርቶዶክስ ተዋህዶን አጥፍቷት ነበረ። በዛ ቅዱስም ንጉስም ነን፣ ልክ ቅዱስ ላሊበላ ንጉስ ላሊበላ እንደሚባል ጳጳስ ተባሮ የተዋህዶ ቤተክርስቲያን ተዋርዳ ንጉሱ ምንም ይሆናል ቅዱስም ይሆናል። እና ይሄ የተዋህዶ ኢየሱስ ተሰቅሎ እመቤታችን ምናምን የሚለው ታሪክ በሙሉ ጠፍቶ አብዛኛው አገው ኢዛና ከግብፅ ማርኳቸው የመጣ ስለሆነ የግብፅ አማልክቶችን ያመልኩ ነበር። ኢትዮጵያ ውስጥ ይሄ መንፈስ አለ፣ ኢትዮጵያ ውስጥ ፒራሚድ አለ። የመጀመሪያው ቄስ ኢያሱ ነው። እነሱ ግን ማን ነው የሚሉት? ዮቶር የሚባል ነው ሙሴን ያስተማረው ጊዮን ውስጥ ያለ ከዚህ የመጣ የሚል የመንፈስ እንቅስቃሴ አለ። ወደዚህ ይህን ሀሳብ ይዘውት የመጡት አገዎቹ ከህምራ ዛሬ ላስታ ከምንለው ቦታ ሲባረሩ ቀጥታ የመጡት ሰባት ቤተሰብ አዊ ነው የመጡት። ከዛ ተሳስበው ተሳስበው ይህን ideology ዛሬ የተለያየ እምነት ፈጥረው ቅባት ጸጋ እያሉ በተዋህዶ ኦርቶዶክስ ተዋህዶን እየታከኩ ነው የኖሩት። ይሄ Solomonic ነገስታት ደግሞ እያሳደዱ አፄ ዮሐንስን ጨምሮ ቆዳቸውን ሳይቀር እየገፈፉ ሲቀጠቅጧቸው ነበር። ቤተ ክርስቲያኗ ተዋህዶ በጣም ስትደክም ምንም ማድረግ ስላልቻለች ኢየሱስ ሙአ የሚባል ሰው እነዚህ የ Solomonic ልጆችን አምጥተን ወደ ስልጣን ካላመጣን ተዋህዶ ኢትዮጵያ ውስጥ ከሰመ ማለት ነው። ስለዚህ let's try our best ብለው ሲሞክሩ የአማራውን ጀግና፣ የአማራውን ንጉስ፣ የውድም አንበሳን የልጅ ልጅ የእሱን ዘር ይኩኖ አምላክን አግኝተው በ15 በ16 ዓመቱ አስተምረው ስልጣን እንዲያገኝ ያደረጉ፣ ከበቡት ላስታን። ከዛ በኋላ mediation ተደርጎ ስልጣን ለቀቁ ማለት ነው። እዛ የነበረው የአገው ኃይል ምናምን ስልጣን ለቀቀ። ስልጣን ሲለቅ ግን ያ ሁላ የምታዩት ቅዱስ ላሊበላ ምናምን ያ ሁላ ወደ ቤተ ክርስቲያን ተቀየረ። ብዙ ነገሮች ተቀያየሩ። ያኔ ይሄ እምነቱ ከኦርቶዶክስ ተዋህዶ ወጣ ያለው ኃይል ከቤተ ክርስቲያን ተባረረ። ተባሮ የተቀመጠ ከቤተ ክርስቲያን ደጃፍ ተቀምጦ ምን ይላል? ቴዎድሮስ የሚባል ይመጣል። ቴዎድሮስ የሚባል ሲመጣ በአንድ ዘንግ ይመራታል ምናምን እያሉ fantasy እየሸጡ ይህንን የ Solomonic ነገስታት ሲነጅሱ ኖሩ ማለት ነው። ይህንን የትኛውም ያመፀን ጎንደር ላይ ከንቲባ የሚባል ሰው ቢያምፅ ቴዎድሮስ ትሆናለህ አሉት። አልተሳካለትም። የጎጃም ተዋጊዎች መጥተው ደመሰሱት። Okay፣ በየቦታው እንደዚህ ነው። So ይሄ ideology፣ ይሄ ንጉስም ቅዱስም ይመጣል የሚለው ሌላ ምንም አይደለም። በዘንግ እናስተዳድራለን፣ ዘመኑ ቀርቧል ምናምን፣ ምንም የቀረበ ዘመን የለም። ይህ አይደለም። Okay፣ ይሄ ከተዋህዶ ጋር የሚፎካከር ኃይል አለ በውስጡ። ይሄ የትኛውም የተዋህዶ ትክክለኛ ቀሲሶች ምናምን ይሄን ታሪክ በደንብ ያውቁታል። ዛሬም ፉክክር አለ ውስጥ። በር ላይ ስትወጣ ትንቢት እንናገራለን፣ መንፈስ ሊመጣ ነው፣ ዘንዶ መጣ፣ መናቅየንቱ መጣ ምናምን እያለ አማኞች ወደ ቤተ ክርስቲያን እንዳይሄዱ ጳጳሳትን መሳደብ፣ ጳጳሱ እስከ ሴት ተኝቷል፣ እንትኑ ጳጳሱ እንደዚህ ብሏል ምናምን ብሎ ኦርቶዶክስ ተዋህዶን የማጉደፍና የዛሬ 700 ዓመት በፊት የነበረ የተዋህዶ ጆሯቸውን ቆንጥጦ ያባረራቸውን ኢአማኞች፣ የጥንቆላ ፖለቲካ፣ የጥንቆላ እምነት ያላቸው ሰዎች መልሰው ቤተክርስቲያኗን የመቆጣጠር ስራ ነው። ይሄ በደንብ ተዋህዶቹ ያውቃሉ። ስለዚህ በጣም ተጠንቀቁ። Especially የተዋህዶ አማኞች በፋኖ ላይ ጋልበህ፣ by the way እነ ዳንኤል ክብረትም እዚህ ውስጥ ናቸው እና አብይም ያሉበት ይመስለኛል። Because ዳንኤል ክብረት በአንድ interview ላይ ከ700 ዓመት በኋላ እድል አግኝተናል። Okay፣ ነገስታቶቹ የሚጠሉት እና አፄ ኃይለስላሴ የሚጠሉበት ሌላ ምክንያት የለው፣ ይሄ ነው። Okay፣ እኔ በደንብ detail አውቀዋለሁ ይሄ ነገር። So ኦርቶ ማራ እየተባለ ምናምን ሲሰራ የነበረው ፖለቲካ ከዚህ ጋር የተገናኘ ነው። ሚነግስ የለም፣ ዘመን አይነግስም። በምኑ ነው የሚነግሰው? የትኛው የባላባትነት ታሪክ ኖሮት ነው የሚነግሰው? አባቱ ባውቄ ነው ምናምን ስማቸው እንኳን ያማረ አይመስልም። የትም ሊነግስ አይችልም። በቃ ንግስና እኮ royal blood ያስፈልጋል። Solomonic መሆን አለብህ። እንትኑ ራሱ ቤተ መንግስቱ ማወቅ አለብህ። ይሄ ልጅ እፍስ አድርጎ የሚበላ ልጅ royalty የራሱ ብዙ ነገር አለው። ይሄ it goes for እንትናም እስክንድር ነጋም በቃ የለም። ይሄ የእምነት ይሄ የሆነ አይነት ይሄ የ fantasy ወይም እኔ ቅድም ጠቀስ አርቲ ቡርቲ አማራው ሊቀበላች የፋኖ ትግል የግለሰቦች አርቲ ቡርቲ የሆነ ቦታ ላይ ሄደህ ተቀብተህ ትነግሳለህ ትነግሳለህ። አንተ ስትነግስ የዮቶርን ዘንግ ይዘህ ዓለምን እንዲህ እያልክ ምናምን የለም። ሚስት ላይ መንገስ ያቃተህ፣ በትዳርህ ውስጥ የቤትህ ራስ መሆን ያቃተህ አርቲ እንትን ብዬ ምናምን ዘንግ ይዤ ምናምን የት አለ? ለምን ታዲያ ዘንግ የምትይዝ ከሆነ ምን አዋጋን? ዝም ብለህ በዘንግ አትባርከውም እንደ አብይን? ከዛው ከሆነ ጥግ ላይ ሆነ ንግስና የለም። Fact እነዚህ ሰዎች ቢበዛ ministerial position ይደርሳል። Prime minister ም ሊሆኑ ይችላሉ። አብይ እኮ ንጉስ አይደለም guys። አብይ ጠቅላይ ሚኒስተር፣ የሚኒስተሮች ጠቅላይ፣ ኢትዮጵያ ውስጥ ያሉ cabinet of ministers የእሱ ሰብሳቢ ነው። አለቀ። ወይም የብልጽግና ፓርቲ ፕሬዚዳንት ነው። ነገም ልትሆን የምትችለው ይሄ ነው። የለም፣ በዚህ ዘመን ንግስና የለም። በቃ ኃይለ ስላሴ ናቸው። ምንህ ነው ኃይለ ስላሴ የሚመስለው? መልካቸው አይመስል እንዴ? ኃይለ ስላሴ እኮ እንደው ፎቶቸው ዛሬ ቤት ብታስቀምጠው ንጉስ ንጉስ ይሸታሉ። Okay፣ ፎቶቸውን አስቀምጠው ቤት ብታስቀምጠው እንኳን በህይወት ያሉት በህይወት ኖረው በህይወት ባይኖሩ ራሱ ዛሬ ፎቶቸው እኮ ዘመነንም እስክንድርም ተጨፍልቀው ይበልጧቸዋል። በፎቶ ፎቶቸው የኃይለ ስላሴ ፎቶ ዘመነም ከእስክንድርም ይበልጣል። ይሄ ሀቅ። ስለዚህ ምንም አይነት ንግስና ይነግሳል። በፋኖ ትግል ማንም ይነግሳል? አትነግስም።
ንግስና የለም። የፋኖ ትግል አማራን ህዝብ የስልጣን ባለቤት የማድረግ፣ genocide ኡን የመቀልበስ ስራ ነው የሚሰራው። የስልጣን ባለቤት ማለት ውክልና፣ ህዝባዊ ውክልና ነው። Monarchy ህዝባዊ ውክልና እኮ አይደለም። Monarchy መመረጥ ነው። አለቀ። Monarchy ማለት መመረጥ ነው። በዘርህ በደምህ የንጉሱ ሰለሞን ዘር ነህ ተብለህ መመረጥ ነው። ህዝብ አይደለም የሚመርጥ። Okay፣ የሚመርጥ ህዝብ የለም። ዘርህ ነው የሚመርጥ። በቃ አንተ እድለኛ ሆነህ ከንጉስ ልጅ ከተወለድክ ተወለድክ ነው። አትነግስም። ሲጀመር ኢትዮጵያ ውስጥ ማን ነው የሚያነግሰው? ኦሮሞ ነው የሚያነግሰው? ትግሬው ነው የሚያነግሰው? አፋሩ ነው? የለም ንግስና ይባላል። ስልጣን ነው የሚኖርህ። ስልጣን ደግሞ የተለያየ የሚኒስትሮች ምክር ቤት ውስጥ ልትገባ ትችላለህ ምናምን። እሱም እውቀት ታይቶ የተሻለ ሰው፣ ለምሳሌ የኢንቨስትመንት ሚኒስተር አናረግህም። ምኑን አውቀው ምኑን ዶሮ እንግዛ ልትሉ ነው ወይስ ጤፍ እናስፈጭ ወይስ ወፈር ወፈር ያሉ በሬዎች የበሬ ኤክስፖርት ልታደርጉት ነው? ሙያ ይፈልጋል፣ እውቀት ያለው ሰው ከፊት የፖለቲካ አመራር ታደርጋለህ። Technical ይሄ ሀቅ ነው። ስለዚህ ይህን ተውት። ይሄ የ ego ምናምን በቃ እኔ እነግሳለሁ እንዴ ህዝቡ አያሳዝንም?
Redundancy የሆነ idea ነው እያቀረብክ ያለው።
Redundant የሆነ idea ነው ማለት የነበረብህ እንጂ you don't have to say redundancy ማለት። Redundancy ካልክ እኮ ጨረስከው። Redundant ነው ማለት ያለብህ። So እንግሊዝኛውን አላግባብ አትጠቀም። Anyways፣ ስለዚህ ንግስና የሚባል ነገር የለም። አንደኛው ነገሩ ለመንገስ የትኛው ባህር ዳር ላይ አብይ መግጠም ሳትችል እነግሳለሁ፣ እየተሽለኮለክ እነግሳለሁ አለን። By the way ውጊያው ላይ ሻለቃዎች ነው የሚዋጉት። ሀቁን ልንገራችሁ፣ የሻለቃ መሪዎች ይዋጋሉ። ዘመነ ከነመፈጠሩ የማያውቁት፣ ስልክ ደውለው አግኝቷቸው ማያውቅ የራሳቸውን ኦፕሬሽን እየሰሩ ይዋጋሉ። የታለ ባህር ዳርን መቆጣጠር ያልቻል አንዴ ከባህር ዳር 50ና 40 ኪሎ ሜትር ላይ ተቀምጠህ 40 ኪሎ ሜትር መጥተህ አዋግተህ ተዋግተህ ባህር ዳርን control ማድረግ ሳትችል እነግሳለሁ እነግሳለሁ። የት ነው የምትነግሰው? እዛው ሰፈራ አንግሱት። እኔ ችግር የለብኝም። ዳማ እኮ አይደለም የሰው ልጅ የሚነግሰው ቆርኪ ላይ በቆርኪ። Okay፣ የት ነው የሚነግሰው? እስኪ ንገሩኝ።